እንትን ይለኛል። እውነት ግልጽ ለመናገር ይሄ ነው ያው።
ሊዶ ጋዲሳ፣ ቆይ ይቅርታ፣ እንዲሁልሽ ሊዶ በጣም ይቅርታ። እሺ ጋዲሳ፣ ይኸውልሽ እህት አለም ምን እያለሽ መሰለሽ ጋዲሳ፣ ምዕራፎቹ በመጽሐፍ ቅዱስ ላይ ጌታ የተቀረጸ ምስል ለራስህ አታርግ፣ አትስገድላቸውም፣ አታምልካቸውም ያለ ጌታ በዛ ምዕራፍ ላይ ይህን ሲጽፍ ምን ለማለት ፈልጎ ነው? ከምን አንጻር ተጻፈ? ከምን አንጻር የትእዛዝ ወጣ የሚለውን መጀመሪያ አስቀመጠልሽ። ቀጥሎ ደግሞ ይህን የተናገረ እግዚአብሔር ደግሞ በሰማይና በምድር ምልክትን እንዳታደርግ ያለ እግዚአብሔር ደግሞ በሰማይ ያሉትን ኪሩቤል ደግሞ ምልክት አድርግ ይለዋል ደግሞ አይደለ? ስራ ቀርጸህ ስራ።
ቅዱስ ራሱ ይጋጫል ማለት ነው።
ቆይ፣ አይጋጭም፣ አይደለም። ቆይ ጁዲ አዳምጪ እንጂ።
እሺ፣ mute ላይ።
No, mute አታርጊ፣ ግን እያዳመጥሽ አሁን እያሳየንሽ ነው። ይኸውልሽ መጽሐፍ ቅዱሳችን ሁሉን ነገር የያዘ ነው። ምንን ይዟ መሰለሽ? ይሄ context ኣዊ ፍቺ፣ አውዳዊ ፍቺ የሚባል አለ። Reason out ይደረጋል። ይሄ የሆነበት ምክንያት ይሄ ነው፣ ይሄ የሆነበት ምክንያት ይሄ ነው። እግዚአብሔር ይሄን ሲል ይሄ ማለት ነው እንላለን። Okay፣ አውዳዊ ፍቺ ስላለው ማለት ነው። ስለዚህ እግዚአብሔር ይኸውልሽ በመጀመሪያ ጊዜ ህዝበ እስራኤላውያን በምርኮ በፈርዖን አገዛዝ ስር ሳሉ ትልቁ ፈርዖን በፈርዖን ዘንድ በፈርዖን ቤት የለመዱትም ነበረ አምልኮ ጣዖት ነበር። በቃ አምልኮ ጣዖት ነው። ከጣዖት ጋር መዳራት ነው፣ ማመንዘር ነው። አምልኮ ጣዖት ነው። ለጣዖት መሰዋት ነው። ምክንያቱም የፈርዖን አገር ያንን ስለሚያደርግ ፈርዖንም እንዲገዙለት ይህን ስለሚያደርግ አውቁ። እግዚአብሔር ግን ከዛ አስወጣ። ሙሴ እግዚአብሔር እንዲህ ብሎ ለሙሴ ለፈርዖን ነገረው፣ ያገለግሉኝ ዘንድ ሕዝቤን ልቀቅ፣ ያገለግሉኝ ዘንድ ሕዝቤን ልቀቅ። ምክንያቱም ጣዖትን እያመለኩ እግዚአብሔር ማገልገል አይቻልም። ለጣዖት ባሪያ ሆኖ ለእግዚአብሔር መገዛት አይቻልም። ስለዚህ እግዚአብሔር እንዲገዙለት ፈለገ። ስለዚህ ምን አደረገ? ልክ ከወጡ በኋላ ከግብፅ ምድር እግዚአብሔር ሕግን ሰጠ። Sanctify ሊያደርጋቸው፣ ሊቀድሳቸው እንዲህ አለ፣ እኔ ቅዱስ ነኝና ቅዱሳን ሁኑ አላቸው። ስለዚህ እንዴት መቀደስ እንዳለባቸው እግዚአብሔር ሕግን ስርዓት ሊሰራላቸው ፈለገ። አስተውይ፣ የታሪኩ መነሻ። ስለዚህ በፈርዖን ቤት የነበረው ቅርጻ ቅርጽ እየሰሩ ያመልኩ ነበር። አምላካችን ይሄ ነው እያሉ ማለት አስተውይ፣ ምንድን ያልኩሽ? አምላካችን ይሄ ነው፣ የፈጠረን ይሄ ነው፣ የምንገዛለት ይሄ ነው እያሉ ቅርጻ ቅርጽን ያመልኩ ነበር። Okay። በኋላ ግን ከግብፅ ባርነት ከወጡ በኋላ እግዚአብሔር ሙሴን እረኛ አድርጎ ዋና መሪ አድርጎ ካስወጣቸው በኋላ ሙሴ ከእግዚአብሔር ዘንድ ይነጋገር ዘንድ ወደ ሲና ተራራ ሄደ ይላል። አስተውይ፣ ወደ ሲና ተራራ ሄደ። በሲና ተራራ ሙሴ 40 ቀን 40 ሌሊት ቆመ፣ እየጾመ እየጸለየ ሕጉን ተቀበለ። በዛ ጊዜ ላይ እነዚህ ህዝበ እስራኤላውያን አስቸጋሪ ነበሩና ምን አሉ? ሙሴ የለም፣ እየመራን እዚያ ያደረሰን ሙሴ አሁን ከኛ ጋር የለም፣ በበረሃ ሊጥለን ነው። ስለዚህ የምናመልከው አምላክ ይሰራልን አሉ። አስተውይ፣ ኢያሱን ስራልን አሉት። ኢያሱ ደግሞ ምን አደረገ ይላል? ወርቅና ብራችሁን አምጡ ይላል አላቸው። እንድሰራላችሁ ወርቅና ብራችሁን አምጡ። ከዛ በኋላ እሱ ይሄን ያደረገበት ምክንያት ወርቅና ብራቸውን ሲጠየቁ እምቢ ይላሉ ብሎ ነበር። እነሱ ግን ልባቸውን አደንድነው ጣዖትን ላምን ጥጃን በቅርጽ አድርገው ያመልኩ ጀመር። እግዚአብሔር ደግሞ ለሙሴ ሕግን ሰጥቶ መጣ። ለምን? ህዝቡ እንደ አዲስ ቅዱስ መሆን ስላለበት በጣም ብዙ ሕግ ወጥቶላቸዋል ከፈርዖን ቤት ከወጡ በኋላ። Okay። ስለዚህ አንደኛው ምንድነው? አሁን የመቅደስ የስርዓት የመስዋዕት አገልግሎት ሊጀምር ነው። Okay፣ ለእግዚአብሔር መስዋዕት ማቅረብ ሊጀምር ነው። እግዚአብሔር ደግሞ መስዋዕቱ እንዲቀርብ ደግሞ ምን ፈለገ? ዝም ብሎ በተራ ነገር ላይ ዝም ብሎ በየቦታው እንዲቀርብ ሳይሆን በድንኳን ተክለው በታቦቱ ፊት ይሄን እንዲያቀርቡ ፈለገ። ታቦቱ ላይ ደግሞ ምን ፈለገ እግዚአብሔር? ክብሩ የሚገለጥበትን ነገር እንዲሳል ፈለገ፣ እንዲቀመጥ ፈለገ። አስተውይ አሁን። ስለዚህ እግዚአብሔር ምን አለ? በሰማይ በምድር ምልክት አታርጉ ያለ እግዚአብሔር የክብሩ ኪሩብ ናቸው። ስለዚህ እግዚአብሔር ምን አለው ሙሴን? ኪሩብን ስራ አለው። የሚገርምሽ ኪሩብን ስራ ሲለው ፊታቸውን እንኳን እየተያዩ እንዲህ አድርገህ አስቀምጣቸው አለው። ክንፋቸውን እንዲማታ አድርገህ ፊታቸውን ደግሞ ትይዩ አድርገህ አስቀምጣቸው አለ። Okay፣ ፊታቸውን ራሱ በምን መልኩ ሳለው በኋላ ይጠይቅሻል ብዬ አስባለሁ። ጋዲሳዬ ፊት ራሱ ስሏል። ማን ነው ዮሐንስ ሙሴ። Okay, so የእግዚአብሔር ክብር መገለጫ ነበረ ታቦቱ ላይ ያለው ጠቅላላ። ታቦት ማለት ማደሪያ ማለት ነው። ህጉ ደግሞ ጽላት ይባላል። ስለዚህ ታቦቱ ላይ ያለው ጠቅላላ የምታየው ነገር የኪሩቤል ምስል፣ የኪሩቤል ክንፍ፣ ያ ሁሉ የእግዚአብሔር ክብር መገለጫ የሆኑ ነገሮች representative ናቸው ማለት iconic icon ያለሽ እዛ ነው። Iconology የሚባለው represent ነው የሚያደርገው፣ የእግዚአብሔርን ክብር የሚገልጥ ነው።
እንጂ ከእርስ በርሱ የሚጋጭ ነው። እዛ ክፍል ላይ ጣዖትን እንዳያመልኩ ጣዖትን እየሰሩ ጣዖት አምላኬ ፈጣሪ እያሉ ይገዙ ስለነበሩ፣ እዚህ ክፍል ላይ ደግሞ no፣ እግዚአብሔር ሊቀድሳቸው ፈለገ። ሕግን ሰጠ፣ ስርዓትን ሰጠ፣ መስዋዕት እንዲ አገልግሎት ውስጥ ያ ሁሉ የእግዚአብሔር ክብር ልብሳቸው እንኳ ላይ የሚገርምሽ እኮ ልብሳቸው ላይ ስዕል ነበር እኮ ካህናቱ የሚለብሱት ላይ። በተራ ልብስ ወደ መቅደስ አይገቡ ነበር። ለምን? የእግዚአብሔር ክብር መገለጫ ስለሆነ። ስለዚህ እዛ ታቦቱ ላይ የተቀመጠው ጠቅላላ አሁን ጋዲሳ እያስረዳሻለኝ ነው። እዛ አውድ ላይ ሲቀመጥ ጣዖታትን ስለሚያመልኩ እንዳያመልኩ፣ እዚህ አውድ ላይ ሲቀመጥ ደግሞ እግዚአብሔር የክብሩ መገለጫ የሆነውን ኪሩብን በታቦቱ ላይ ስራ። ምክንያቱም ኪሩብን ስታስቢ ኪሩብን ስታይ የእግዚአብሔር ክብር መገለጫ ስለሆኑ ማለት ነው። እንኳን እነሱ አይደል እኔና አንቺ የእግዚአብሔር ክብር መገለጫ ነው አይደል? አይደል? ሊዱ አንቺን አይቶ እግዚአብሔርን ማድነቅ ይቻላል እኮ በምግባርሽ፣ በህይወትሽ፣ በስራሽ አይቶ ስለ አንቺ እግዚአብሔርን እኮ ሰዎች ያመሰግናሉ። ሰው እኮ መልካም ቢሆን እኮ በምድር ላይ እኮ እግዚአብሔርን እኮ ማሳየት ይችል ነበር። እግዚአብሔር እኮ የሚታይበት እኮ እኛ እኮ የእግዚአብሔር እኮ እንደራሴዎች እኮ ነበርን። ይሄን ታውቂያለሽ? ከክብር ወርደን ዘቅጠን ነው እንጂ እኮ አንቺ ስታይ እግዚአብሔር ሊመሰገን ይገባ ነበር እኮ፣ እግዚአብሔር ሊታይ ይገባ ነበር። እኔ ስታይ ግን ምግባራችን አልታያል። የእግዚአብሔር ክብር መገለጫዎች ነበረን እኛ እንኳን። ፍጥረቱ ሁሉ የእግዚአብሔር ክብር መገለጫ ነው። አዕዋፋቱን ብታይ የእግዚአብሔር ክብር መገለጫ ነው። ዝናባቱን ብታይ፣ ደመናውን ብታይ የእግዚአብሔር ክብር መገለጫ ነው። እግዚአብሔር ደግሞ ክብሩ የሚገለጥበትን ነገር በታቦቱ ላይ እንዲገለጥ እንዲቀመጥ ፈለገ። ለምን? እግዚአብሔር የክብሩ መገለጫ ስለሆነ። ይሄን ነው ጋዲሳ እያለሽ ያለው። ተረድታሹ አሁን ሊዱ የአውዶቹን?
Yeah, ተረድቼዋለሁ፣ አንብቤዋለሁ ታሪኩንም። ልክ ነህ። በጣም አመሰግናለሁ።
መልካም። እሺ ጋዲሳ ይቀጥል። ይቅርታ ያው ይቅርታ።
ምን ይቅርታ የሚያስጠይቅ ነገር አለ? አንተ ሰውዬ ተው እንጂ። እሺ ሊዱዬ፣ ዞሮ ዞሮ መጽሐፍ ቅዱስን context ኡ ከምን አንጻር ነው የተነገረው የሚለውን ማየት መልካም ነው እና አንድ አባት
Screenshot እንዳደረገው okay። Oh Jesus Christ።
ችግር የለውም። በውስጥም ልልክልሽ እችላለሁ እኔ link ኡን ምናምን ችግር የለውም። ከአሁን በኋላ ስለምናወራ።
እሺ።
Okay።
የት ናት ያለችው? የት ነው ያለችው ሊዱ?
እኔ ምድር ላይ።
ምድር ላይ ማኛ ምድር ላይ ነን መቼም። አባባሌ specific address ሽን ወደ ቀኝ ታጠፍ ወደ ግራ ታጠፍ እንድትይኝ ሳይሆን ግን የት ሀገር ነው ያለሽው? ሰው ኢትዮጵያ ያለ ሰው እንዲረዳሽ፣ እንዲያግዝሽ፣ resource ኦች እንዲሰጥሽ፣ ውጭ ደግሞ ካለሽ ደግሞ አሜሪካ ካለሽ እኔም አሜሪካ ስላለው ብዬ ነው።
ኤክሶ እየረዳኝ ነው። ደስ ይላል። እናወራለን አይሻልም? እዚሁ እንደዛ።
ጥሩ ጥሩ። ኤክሶ ነው address ሽ። በቃ መልካም። ኤክሶ address ካለሽ ጥሩ ነው።
Okay።
Okay፣ እሺ።
ጨርሳለሁ። ቀጥላ
ጥሩ። እዚህ ላይ ገብተሽ ስትመለከች ለምሳሌ home አለ፣ Fathers of the Church አለ። የመጀመሪያው ቤተክርስቲያን ምን ታምን ነበር የሚለውን በተወሰነ መልኩ ከዚህ ከቅዱሳት ስዕላት ጋር አንድ ሁለት አባቶችን just ለ reference አሁን iconography ከምንለው ነገር አንጻር ቅድም በድፍረት እርግጠኛ ሆኜ ስነግርሽም አልነበረ ከ451 ዓመተ ምህረት በፊት የነበረችው ያቺ ቤተክርስቲያን ቅዱሳት ስዕላት ነበሯት። አሁን ዛሬ ቤተክርስቲያን ውስጥ እንደምትመለከችው ያቺ ቤተክርስቲያንም አላት የሚለውን ነገር ላሳይሽ። ለምሳሌ ይሄ አባት ምን ይባላል መሰለሽ? ቅዱስ አባት ነው። Saint Basil of Caesarea ይባላል፣ ወይ ደግሞ ቅዱስ ባስልዮስ ዘቂሳሪያ በአማርኛው ማለት ነው። እና letter ኦች አሉት። ቆይ አንዴ እንደውም how to የሚለውን ላሳይሽ እዚህ ጋር ዝርዝሮቹ እንዴት display እንደሚያደርጉ። Think brightness ኡ ሙሉ ነው አለ ነገር። አዎ። እዚህ ጋር አይተሽ ከሆነ ሊዱዬ Fathers of the Church ተብሎ እንዲቀመጣል። ብዙ አባቶች አሁን ለምሳሌ አትናቴዎስ ተብሎ የጻፏቸው material ኦች፣ ጽሁፎች አሉ። እና አሁን እኛ የምንፈልገው ለምሳሌ አሁን ማሳይሽ ሌሎች አባቶችን ብዙ መጥቀስ ይቻላል። ከቅዱሳት ስዕላት ጋር አንድ ሁለት አባት ሰዓታችንን በደንብ ለመጠቀም ይሄ አባት ነው። Okay፣ Basil the Great ይባላል። ከ320 ዓመተ ምህረት አካባቢ ጀምሮ የኖረ አባት ነው። Which means ከ320 እስከ 300 መጨረሻዎቹ አካባቢ የኖረ አባት ነው። End of fourth century ማለት ነው። ስለዚህ ይሄ ከ451 ዓመተ ምህረት በፊት የነበረ የቤተክርስቲያን አባት ነው። Okay፣ letters ውስጥ ስንገባ ያቺ አንዲቷ ቤተክርስቲያን ውስጥ የነበረ አባት ነው። Letters ውስጥ ስንገባ Saint Basil of Caesarea መልእክቶቹ ለምሳሌ ከመልእክታቶቹ ስንገባ letter 360 ላይ እንሄድና Okay፣ ብዙ ብዙ ደብዳቤዎች አሉ። አይተሽ ከሆነ ምን ያህል ታታሪ አባቶች እንዳሉ ራሱ የሚያሳይ ነው። By the way ይሄ letter 360 ላይ፣ 360ኛ መልእክቱ ላይ እንዲህ የሚል ቃል ጽፎ እናገኛለን። በደንብ አብረን እናንብበው። ቆይ mark ላድርገውና okay፣ እሺ፣ ትንሽ I think zoom አድርጌ እንትን ማለት አለ። ይታይሻል ሊዱዬ?
ብዙ አይታየኝም፣ ግን አንብበው እሰማሃለሁ። አንተ ስታነብ ችግር የለም።
Okay፣ እሺ። ምን ይላል መሰለሽ? የተወሰነ መልኩ ያው እንግዲህ የሚታይ ከሆነም ለማየት ሞክሩ። እንዲህ ብሎ ይናገራል። According to the blameless faith of the Christians which we have obtained from God, I confess and agree that I believe in one God, the Father Almighty, God the Father, God the Son, and God the Holy Ghost. I adore and worship one God, the three. Maybe ታች ያሉ ያው እንግዲህ ሀሳቡን መጨረሻ ላይ ተረጉምላችኋለሁ። ታች ያላችሁ ወንድሞች እናቶች፣ I confess to the economy of the Son in the flesh, and that the Holy Mary, who gave birth to him according to the flesh, was Mother of God. I acknowledge also the holy apostles, prophets, and martyrs, and I invoke them to supplication to God, that through them, that is, through their mediation, the merciful God may be propitious to me. Okay? And that a ransom may be made and given me for my sins. Therefore እዚህ ጋር አሁን እኔ ላሳይሽ የፈለግኩት ከቅድም ጀምሮ ያልኩትን ነገር ራፍ ላሳይሻለሁ። እዚህ ጋር ነው ሊዱዬ፣ maybe የሚታይሽ ከሆነ። Therefore also ይላል፣ therefore also I honor and kiss the features of their images ይላል። Okay, I honor and kiss ምን ይላል? አከብራለሁ ምናቸውን? I also I honor and kiss the features of their images. Okay, እስማለሁ ምን image ኣቸው ማለት ቅዱሳት ስዕላታቸውን honor አደርጋለሁ። ከዛስ ምን ይላል መሰለሽ? እዚህ ጋር በደንብ ወሳኝ ነገር ስላለ፣ inasmuch as they have been handed down from the holy apostles፣ ከቅዱሳን ሐዋርያት የተቀበልነው ስለሆነ። ከዛ ምን ይላል እዚህ ጋር? And are not forbidden but are in all our churches ይላል። Okay, maybe እንደዚህ ሲታይ የሚታይ ከሆነ አይታይም በደንብ። እና ምን ይላል መሰላችሁ guys፣ ሀሳቡን ታች ላላችሁ የምትማሩ ወንድሞች እናቶችም ስላሉ፣ according to the blameless faith of the Christians which we have obtained፣ ከእግዚአብሔር በተቀበልነው እምነት መሰረት፣ I confess and agree that I believe in one God. Okay, አንድ አምላክ በሆነ በእግዚአብሔር እናምናለን ይልና ይህን አንድ አምላክ ምን ይለዋል? The Father Almighty, God the Father. Okay, በአብ God the Father, God the Son and God the Holy Ghost፣ በአብ በወልድ በመንፈስ ቅዱስ በአንድ አምላክ እናምናለን። I adore and worship one God፣ አንዱን አምላክ እናመልካለን ይላል። Okay, አንዱን አምላክ ወይ ደግሞ በሶስት በ three person የተገለጠው ማለት ነው። I confess to the economy of the Son in flesh፣ ወልድ በስጋ በመገለጡ እናምናለን። And that the Holy Mary who gave birth to him according to the flesh፣ በስጋ የወለደችው ድንግል ማርያም ደግሞ was mother of God፣ የአምላክ እናት እንደሆነች፣ ቴዎቶኮስ እንደሆነች እናምናለን። እምነት እያስቀመጠ ነው የክርስቲያኖችን እምነት ያኔ እሱ በነበረበት ሰዓት ማለት ነው፣ የአንዲቷ ቤተክርስቲያን እምነት። I acknowledge also ምን ይላል እዚህ ጋር? Okay, እዚህ ጋር I ካለ በኋላ እዚህ ጋር የቅዱሳን አማላጅነትን ባይዘው ያስቀምጣል። I ካለ በኋላ I acknowledge also the holy apostles፣ ቅዱሳን ሐዋርያትን acknowledge አደርጋለሁ። Holy prophets፣ ነቢያትን acknowledge አደርጋለሁ። Martyrs፣ ሰማዕታትን acknowledge አደርጋለሁ። ከዛስ and I invoke them to supplication to God፣ ለእግዚአብሔር በሚቀርብ ልመና ውስጥ ወይ ደግሞ invoke አደርጋቸዋለሁ፣ እለምናቸዋለሁ። ምን? ወደ እግዚአብሔር እንዲጸልዩልኝ። That through them፣ በእነርሱ በኩል፣ that is through their mediation፣ በእነርሱ አማላጅነት በኩል፣ the merciful God may be propitious to me፣ መሐሪ የሆነው አምላክ ይቅር እንዲለኝ፣ okay፣ ቸርነቱ እንዲያሳየኝ፣ and that a ransom may be made and given me for my sins፣ ለኃጢአቴ ስርየት እግዚአብሔር አምላክ ቸርነቱን ምሕረቱን ይቅርታውን ያሳየኝ ዘንድ በማ በኩል? በቅዱሳን ሐዋርያት፣ ነቢያት፣ ሰማዕታት አማላጅነት በኩል እግዚአብሔር አምላክ ለኃጢአቴ ይቅርታ ይሰጠኝ ዘንድ። ስለዚህ እዚህ ጋር እስካሁን ምን confess አደረገ? በቅድስት ሥላሴ እንደሚያምን፣ አምላክ በስጋ እንደተገለጠ እንደሚያምን፣ ድንግል ማርያም ወላዲት አምላክ እንደሆነች ወይም ደግሞ ቴዎቶኮስ እንደሆነች እንደሚያምን በዚህ sentence ውስጥ ገልጧል። የአንዲቷ ቤተክርስቲያን እምነት ለምን ከ451 ዓመተ ምህረት በፊት የነበረ የቤተክርስቲያን አባት ስለሆነ። እዚህ ጋር ምን ይላል? ለሊዱ አሁን ቅድም ያሳየኋትም እዚህ ጋር ነው። Therefore also I honor and kiss the features of their images፣ የቅዱሳን ስዕላታቸውን ወይም ደግሞ የስዕላቸውን feature ኣቸውን ስዕላቸውን እስማለሁ። Kiss the features of their images፣ Okay፣ ቅዱሳት ስዕላትን መሳለም የዛሬ 1800 ዓመት የነበረ የቤተክርስቲያን አባት ነው። 1700 roughly 1700 1800 ዓመት ያኔ የነበረ አባት ነው። በጽሁፉ ላይ ግን ምን እንመለከታለን? ቅዱሳት ስዕላትን መሳለም የሚባለውን ነገር በጽሁፉ አስቀምጧል። Okay guys፣ እና honor አደርጋለሁ፣ አከብራለሁ ምን ስዕላቸው ነው። Inasmuch as ይሄ ነገር ከየት ነው የመጣው ይላል። Inasmuch as they have been handed down from the holy apostles. They have been handed down from who? The holy apostles. ከቅዱሳን ሐዋርያት የተቀበልነው ነው። Hand down የተደረገ ነው ወይ ደግሞ በቅብብሎሽ የመጣ ነው። ቅድም ምን የሚል ሀሳብ አንስቼላችሁ ነበር? በጽሁፍ የተላለፉ ነገሮች አሉ፣ በቃል የተላለፉ ነገሮች አሉ። ከዛ ምን ይላል? And are not forbidden፣ የተከለከሉ አይደለም ይላል። Okay፣ በአንዲቷ ቤተክርስቲያን ውስጥ ስዕላት ራሱ የተከለከሉ አልነበሩ። ለምን? ከሐዋርያት የመጣ ስለሆነ ይላል። But እዚህ ጋር በደንብ መሰረታዊ ነገር አለ። ሊዱ ምን ይላል? እሱ በነበረበት ሰዓት ላይ ለምሳሌ but are in all our churches፣ በሁሉም ቤተክርስቲያናችን ውስጥ አለ። All our churches እያለ ያለው እርሱ በነበረበት ጊዜ፣ በዚያ ጊዜ በነበረችው በአንዲት ቤተክርስቲያን ውስጥ ምን ነበረ? ቅዱሳት ስዕላት ነበሩ። In all our churches ሲል የክርስቲያኖች ቤተክርስቲያን ውስጥ በሙሉ ምን ነበረ? ቅዱሳት ስዕላት ነበሩ። ዛሬ ኦርቶዶክስ ቤተክርስቲያን ውስጥ እንዳለው ሁሉ ያኔ okay 300 ምናምን ዓመተ ምህረት ላይ በነበረችው በአንዲቷ ቤተክርስቲያን ውስጥ፣ okay፣ በአንዲቷ ቤተክርስቲያን ውስጥ ምን አለ? ቅዱሳት ስዕላት አሉ። እና open minded ሆነን ጭንቅላታችንን ከፍተን ነገሮችን ለመረዳት ከሞከርን ምንድን ነው እንደው አንዳንዴ ለምሳሌ የሆነች local church ውስጥ፣ ምሳሌ ነው የምላችሁ። ለምሳሌ ግብፅ ቤተክርስቲያን ለብቻዋ ቅዱሳት ስዕላትን አስገብታ ዓለም ላይ ያሉ ሌሎች ቤተክርስቲያናት ቅዱሳት ስዕላትን የማይቀበሉ ምናምን ቢሆን ግብፅ ቤተክርስቲያን ጨምራ ነው ልንል እንችላለን። Okay ልንል እንችላለን። ነገር ግን in all our churches ከተባለ፣ ሁሉም አብያተ ክርስቲያናታችን ውስጥ እነዚህ ነገሮች አሉ ከተባለ ያቺ ቤተክርስቲያን የአንዲቷ ቤተክርስቲያን እምነት ነበር ማለት ነው። ቅዱሳት ስዕላት ቤተክርስቲያን ውስጥ ይቀመጡ ነበር። Okay, in all our churches በቤተክርስቲያናችን ውስጥ ነበረ። የቤተክርስቲያን ራሷ ማን ነው አልኳችሁ ቅድም? ክርስቶስ ኢየሱስ። ይሄ ትምህርት የቅዱሳት ስዕላት አስተምሮ ወይ ደግሞ ቅዱሳት ስዕላትን ቤተክርስቲያኑ ማስቀመጥ ስህተት ቢሆን ኖሮ፣ የቅዱሳት ስዕላትን መሳለም ስህተት ቢሆን ኖሮ ጌታችን ኢየሱስ ክርስቶስ የቤተክርስቲያን ራስ ሆኖ እንደዚህ ስህተት ያለበት ትምህርት ቤተክርስቲያን ውስጥ ገብቶ ተቀመጠ፣ ሁሉም ቤተክርስቲያን ውስጥ ገብቶ ተቀመጠ ወደሚል conclusion ያመራናል። ይሄ ደግሞ ልክ አይደለም። አንድ ልጨምርልሽና ሊዱዬ ወደሚቀጥለው ሀሳብ እንሄዳለን። Okay፣ ሰዓታችንን በአግባቡ ለመጠቀም አውሳቢዮስ ዘቂሳሪያ፣ Eusebius of Caesarea፣ የቂሳሪያው አውሳቢዮስ የሚባል በቤተክርስቲያን ታሪክ ውስጥ በጣም ታዋቂ church የቤተክርስቲያን ታሪክ ጸሐፊ ነው። Okay፣ ቅዱስ አባት ብለን እኛ እንቀበለው፣ ነገር ግን ምንድነው church historian ነው። መች ነው የነበረው ካልሽኝ ሊዱዬ በ200 ምናምን ዓመተ ምህረት የነበረ church historian ነው፣ የቤተክርስቲያን ታሪክ ጸሐፊ። Maybe በኋላ cross check ማድረግ ከፈለግሽ ዩሴቢየስ ይባላል spelling ኡ፣ የስሙን እንትን ማለት check ከፈለግሽ church history ላይ ነው። ማንም ሰው ይህንን የሚከታተል ሰው ገብቶ ማየት ከፈለገ ዩሴቢየስ ይባላል ወይም ደግሞ አውሳቢዮስ እንለዋለን በአማርኛ። Eusebius of Caesarea ይባላል። Book 7 ላይ ሄዳችሁ መመልከት ትችላላችሁ። Church history መጽሐፍ አለው፣ የቤተክርስቲያን ታሪክ። ሊዱ እንደውም ይህንን መጽሐፍ ብትመለከች ቤተክርስቲያን እንዴት expand እያደረገች እንደሄደች መጽሐፉን book church history የሚለው መጽሐፍ ብታነቢ ቤተክርስቲያን እንዴት expand እያደረገች እንደሄደች በጣም የቤተክርስቲያን ታሪክ ከመጀመሪያው ክፍለ ዘመን ጀምሮ ስለሚያስቀምጥ ማለት ነው። Chapter 18 ላይ እንዲህ የሚል ነገር ያስቀምጣል። Okay, chapter 18 ላይ ከስዕላት ጋር የተገናኘ አንድ ነገር ላሳይሽ። እዚህ ጋር የምታየው ከሆነ ታች ያላችሁ ወንድሞች እና እህቶች chapter 18 ላይ እንዲህ የሚል ነገር ያስቀምጣል። Okay, chapter 18 ይልና book 7 ላይ፣ church history book 7 chapter 18 ላይ "The statue which the woman with an issue of blood erected" ይላል። ምን ይላል እዚህ ጋር? Statue ቅርስ አለ። የምን ቅርስ ነው ከተባለ which the woman with an issue of blood erected። እቺ የትኛዋ ሴት ናት? ታች ያብራረዋል። መጽሐፍ ቅዱስ ላይ 12 ዓመት ደም ሲፈሳት የነበረችው ሴት የእሷን ታሪክ ነው የሚናገረው። Okay፣ እዚህ ጋ ያው source ኡን ስለነገርኳችሁ ላንብብላችሁ፣ ያው ሁሉንም screen ውስጥ ማስገባት ስለማይቻል ከመጀመሪያ ጀምሮ ምን ይላል? "Since I have mentioned this city, I do not think it is proper to omit an account which is worthy of record for posterity. For they say that the woman with an issue of blood who, as we learn from the sacred gospel, received from our Savior deliverance from her affliction came from this place, and that her house is shown in the city, and that remarkable memorials of the kindness of the Savior to her remain there." የሆነ ከተማ ይሄዳል። የሆነ ከተማ በሚሄድበት ሰዓት ላይ የሆነ ስዕል ያያል ወይም ደግሞ statue ያያል። Okay፣ እና እዛ ጋር የተቀመጠችው ሴት፣ እዛ ስዕል ላይ ያለችው or statue ላይ ያለችው ሴት የትኛዋ ሴት ናት? 12 ዓመት ደም ሲፈሳት የነበረች ሴት ናት። አካባቢው ላይ የሚኖሩ ሰዎች የነገሩት ናቸው። ክርስቲያኖች ናቸው። Guys, imagine። ከዛ ስለ ስዕሉ ሲናገር እንደዚህ ብሎ ይናገራል። አሁን እዚህ ጋር ነው ያለሁት።
Okay፣ ይህንን ነው ማነብላችሁ። For there stands upon an elevated stone by the gates of her house a brazen image of a woman kneeling። Okay፣ ምን አለ? ስዕል አለ። ምን አለ እዚህ ጋር አልኳችሁ? Okay፣ a brazen image of a woman kneeling፣ የተንበረከከች ሴት ስዕል አለ። With her hands፣ እሺ፣ stretched out፣ እጇ ተዘርግቶ፣ as if she were praying፣ እየጸለየች በሚመስል ሁኔታ እጇ ተዘርግቶ አንዲት ሴት ተንበርክካ እንመለከታለን። Okay, opposite this is another upright image of a man። አሁንም ደግሞ የሴት ስዕል አለ። ከዛ okay, opposite this is another upright image of a man። አሁን ደግሞ እዚህ ጋር የምን አለ? የወንድ ስዕል አለ ወይ የሰው ስዕል፣ man፣ የወንድ ስዕል አለ። Made of the same material ይላል። ስዕሉም የተሰራበት clothed decently in double cloak and extending his hands toward the woman። ሴቷ እየጸለየች ትመስላለች። Okay፣ የወንዱ እጅ ደግሞ ወደ ሴቷ ተዘርግቷል ይላል። Okay, at his feet beside the statue itself is a certain strange plant which climbs up to the hem of the brazen cloak and is a remedy for all kinds of disease እያለ ይናገራል። ከዛ እዚህ ጋር በደንብ አስተውይ ሊዱዬ፣ ምን ይላል? ቅድም ያሳየሁሽ ነገር እንዳለ ሆነ ይሄ ደግሞ 200 ምናምን ዓመተ ምህረት ላይ የነበረ የቤተክርስቲያን ታሪክ ጸሐፊ ነው። የዛሬ 1800 ምናምን ዓመት የነበረ፣ እሱ በዛ ጊዜ በሚንቀሳቀስበት ሰዓት ያየውን ነገር ነው የሚናገረው። They say that፣ በደንብ አስተውሉ፣ ምን ይላል? They say that this statue is an image of Jesus። ምን አሉ? አንዲት ሴት ቀና ብላ እየጸለየች በሚመስል ሁኔታ እጆቿን ዘርግታ ትጸልያለች። አንድ ወንድ ደግሞ ወደ እሷ እጁን ዘርግቶ እንደዚህ አይነት ስዕል አለ። They say that የሚለው አካባቢው ላይ ያሉ ክርስቲያኖች ምን ይላሉ? This statue is an image of Jesus። የማ ስዕል ነው? የጌታችን የኢየሱስ ክርስቶስ ስዕል። የትኛው ስዕል? ያቺ እጇን ዘርግታ እየጸለየች የምትመስለዋ ሴት አለች አይደል? ለእሷ እጁን የዘረጋው የዛ የወንድ ስዕል የማ ስዕል ነው ይላሉ? An image of Jesus። የዛሬ 1800 ምናምን ዓመት guys የጌታችን ኢየሱስ ክርስቶስ ይሳል ነበረ ስዕል። Okay, it has remained to our day። It has remained to our day ሲል ሊዱ እንግሊዝኛ ስለማያስቸግርሽ እሱ እንግዲህ ሄዶ ያንን ከተማ በጎበኘበት ሰዓት እስከዛ ጊዜ ድረስ ስዕሉ ነበረ። ከመጀመሪያው ከተባለ ከመጀመሪያው ጊዜ ጀምሮ። So that we ourselves also saw it፣ እኛ ራሱ በአይናችን አይተነዋል። When we were staying in the city፣ እዛ ከተማ ውስጥ በተቀመጥንበት ሰዓት ላይ የማንን? የጌታችን የኢየሱስ ክርስቶስን ስዕል ተመልክቷል። ይህ ዩሴቢየስ ዘ ቂሳሪያ የሚባል ወይ አውሳቢዮስ ዘ ቂሳሪያ or Eusebius of Caesarea የሚባለው የ church historian። ከዛ ምን ይላል? ቁጥር 4 ላይ በደንብ አስተውሉ። የጌታችን ኢየሱስ ብቻ አይደለም፣ nor is it፣ ከዚህ ጀምሮ ያለው ማለት ነው። Okay, nor is it strange that those of the Gentiles who of old were benefited by our Savior should have done such things። Okay, ምንም የሚደንቅ ነገር አይደለም። ከአሕዛብ ወደ ክርስትና የሚመጡ ሰዎች፣ በጌታችን በኢየሱስ ክርስቶስ የተጠቀሙ ሰዎች እንደዚህ አይነት ነገር ቢያደርጉ should have done such things። Okay, is it strange? Strange አይደለም እያለ ነው። Since we have learned also that፣ በደንብ አስተውሉ እዚህ ጋር፣ since የመጀመሪያ part ላይ since we እንዴ we have learned also that the likeness of his apostles Paul፣ የሐዋርያው የቅዱስ ጳውሎስ፣ እሺ፣ and Peter ምናቸው ነው? The likenesses of his apostle Paul፣ የጌታችን ኢየሱስ ክርስቶስ ስዕል ብቻ ሳይሆን የሐዋርያው የቅዱስ ጳውሎስ ስዕል፣ እሺ፣ የቅዱስ ጴጥሮስ ስዕል and of Christ himself፣ እና የጌታችን የኢየሱስ ክርስቶስ ስዕል are preserved in paintings፣ በስዕላት ተቀምጠዋል። በማን ዘንድ? በክርስቲያኖች ዘንድ። የቅዱስ ጳውሎስ፣ የቅዱስ ጴጥሮስ፣ ከዛ በተጨማሪም ደግሞ ቀደም ከላይም እንዳሳየነው የጌታችን የኢየሱስ ክርስቶስ ስዕል ተቀምጧል ያኔ በነበሩ ክርስቲያኖች ዘንድ guys። Okay, the ancients being accustomed፣ okay፣ ምንድን ነው? Custom ነው። ቅድም እንዳለ holy tradition ከምንላቸው ውስጥ አንዱ ነው። The ancients being accustomed, as it is likely according to a habit of the Gentiles, to pay this kind of honor indiscriminately to those regarded by them as deliverers። አዳኝ ለሚባሉ፣ okay፣ አዳኝ ለሚባሉ ሲባል ጌታችን ኢየሱስ ክርስቶስ አዳኝ ስንል፣ መድኃኒት ስንል የባህሪ አዳኝነት የባህሪ መድኃኒትነት ነው። እነ ቅዱስ ጳውሎስ ግን ክርስቶስ ኢየሱስ ከሚሰጣቸው ስልጣንና ኃይል የተነሳ የይሁዳ መልእክት ምዕራፍ 1 ቁጥር 22 ላይ አንዳንዶችን ከእሳት ነጥቃችሁ አድኑ እንደሚባለው ከዛ አንጻር ነው አዳኝ የተባሉትና ከዚህ አንጻር የቅዱስ ጳውሎስ የቅዱስ ጴጥሮስን ስዕላት የጌታችን ኢየሱስ ክርስቶስንም ስዕላት በ200 ምናምን ዓመተ ምህረት የነበረው church historian በዛ ጊዜ ከተሞችን ሲጎበኝ ተመልክቷል። በክርስቲያኖች ዘንድ እንደዚህ አይነት ስዕላት ነበሩ። ከዛ ባለፈ በአንዲቷ ቤተክርስቲያን ውስጥ ነው ይሄን የምናወራው። ከዛ ባለፈ 300 ምናምን ላይ ቅድም Saint Basil of Caesarea ላይ እንዳሳየነው ቅዱስ ባስልዮስ ዘቂሳሪያ ላይ ቅዱሳት ስዕላትን እስማለው፣ honor አረጋለሁ፣ አከብራለሁ። ለምን? Since they have been handed down from the holy apostles፣ ከቅዱሳን ሐዋርያት በቅብብሎሽ የተቀበልነው ስለሆነ፣ and they are not forbidden ይላል። ቅድም አሳይቻችኋለሁ። ምን ይላል? They are not forbidden but are in all our churches፣ በሁሉም ቤተክርስቲያን ውስጥ ያሉ ናቸው እያለ ይናገራል። እና ሊዱዬ ለመረጃ ያክል እነዚህ መረጃዎችንም ከጥንታውያን ቤተክርስቲያን ጽሁፎች ሌሎች አባቶችን መጨመር ይቻላል። ለመረጃ ያክል ግን አንድ ሁለት አባቶችን እና የቤተክርስቲያን ታሪክ ጸሐፊዎችንም maybe source ኦቹን አይተሻቸዋል ብዬ አስባለሁ። ሊዱዬ ከዚህ አንጻር ነው የምንመለከተው፣ እንደዚህ ነው የምናያቸው።
እሺ፣ አመሰግናለሁ። ጥሩ ነው፣ ጥሩ ነው። ግን ሌላ ጊዜ በሌላ part ላይ እንትን እንለዋለን። Yeah።
Iconography by the way iconography እንዳልኩሽ ነው፣ ሰፋ ያለ ትምህርት ነው። Maybe material ኦችንም share አደርግልሻለሁ። አሁን ምንድን
እንደዛ ጥሩ ነው። ምንድነው አሁን እንደዛ ጥሩ ነው።
ምንድን ነው የከበደሽ?
ግን አሁን ምንድነው ያለ እንትን ያለ መሰለ
የከበደሽ ነገር ለምሳሌ አሁን iconography ላይ
ግዴታ አሁን history ውንም መቀበል accept ማድረግ አለብኝ ማለት ነው። አየህ እንትኑን እንደዚህ አሁን ስለ ኦርቶዶክስ ነው አይደል እያወራን ያለ ነው እስካሁን። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወይንም የዓለም እንዳለ መጽሐፍ ቅዱስን ብቻ ሳይሆን history ዋንም በጣም ብዙ ታሪኳ፣ አሁን ለምሳሌ ይሄ አሁን የነገርከኝ መጽሐፍ ቅዱስ ላይ ከሌለ ይሄ ሰውዬ በ history በሆነ link ላይ ነው ያገኘ ነው ያየውን ምናምን ነው እንትና የጻፈውን ነው እያነበብክልኝ አይደል? ይሄ ነገር ከመጽሐፍ ቅዱስ ውጭ ከሆነ ብዙ ከመጽሐፍ ቅዱስ ውጭ ማንበብ ያለብኝ እንደዚህ እንደዚህ አይነት ታሪኮች አሉ ማለት ነው። እኔ እንደዛ ነው የተረዳሁት።
Okay፣ ታሪክ ሳይሆን እንዴት መሰለሽ ሊዱ የምትረጂው አሁን እንደ source ቅድም የተነጋገርናቸው ነገሮች መርሳት
እንትኔ ነው በቃ አሁን ምን ልንገር፣ እንዴት አድርጌ እሺ፣ ታሪክ ካልሆነ ማስረጃ evidence የሆነ ነገር ብዙ እንደ ሰዎች የጻፉት እንደዚህ አይነት ነገሮችን ማንበብ አለብኝ ማለት ነው አይደል? እንደዛ ይመስለኛል፣ እንደዛ ይጠበቅብኛል።
አዲስ ላይ እንደዚህ እናድርግ። መጽሐፍ ቅዱስ አንዴ ክፈትልኝና አንዳንድ ነገር ላሳያት። ይኸውልሽ አሁን ጋዲሳ ያሳየሽ ሊዱዬ የቀደመችዋ ቤተክርስቲያን ምን ታምናለች? ምን ታደርጋለች? ስርዓቷ ምንድን ነው? ዶግማዋ ምንድን ነው? ከስርዓት ውስጥ አንዱ እንግዲህ ካለው ስርዓት ውስጥ ቀኖና ውስጥ አንዱ ምንድን ነው? ስዕላት ናቸው። ስዕላት ለምንድን ነው ያስፈለጉት መሰለሽ? አሁን ሲጠቀለል የዚህ ሁሉ ጥቅሙ ምንድን ነው ይባል ማስተማሪያ ናቸው። ይሄን እወቂ በደንብ። ቅድም ብዬሻለሁ። ለምሳሌ እግዚአብሔር እኛን ሰው አይቶ እግዚአብሔርን ማየት ይችላል አይደለ? ለምን? በእግዚአብሔር አምሳልና አርአያ ስለተፈጠረ ሰው እግዚአብሔር በእኛ ይታያል። በጣም ይቅርታ ድምፅ ያለበት ቦታ ስላለው። እሺ፣ ስለዚህ ስዕላት represent ነው የሚያደርጉት። ለምሳሌ አሁን መጽሐፍ ቅዱስ እጅሽ ላይ ካለ መስቀል አለ ላይ አይደለ? መስቀል አለ። ያ መስቀል actually ጌታ የተሰቀለበት መስቀል ነው ማለት ግን አይደለም፣ አይደለ? Representative ነው። መስቀሉን ስታይ ምንድነው ትዝ የሚልሽ? በመስቀል ላይ ቤዛነቱ ትዝ ይልሻል። ያ ታሪክ ግን በምን ተወከለ? በመስቀሉ ስዕል ተወከለ። አያሹ? ስለዚህ ስዕላት ማስተማሪያ ናቸው። ጥሩ example ልስጥሽ። ትምህርት ቤት እያለሽ የምትማሪያቸው ነገሮች በ theory አሉ፣ በስዕል አሉ። Okay፣ በ theory አሉ፣ በስዕል አሉ። Trust me፣ በስዕል ያሉትን አትረሻቸው፣ መቼም አትረሻቸውም። Okay፣ ለምን? ምን ስለሚይዙልሽ በስዕላዊ መልኩን በጣም በጽሁፍ የምታብራሪው ነገር በስዕላዊ መልኩ ስለሚያብራራልሽ ማለት ነው። ልክ እንደዛ ሁሉ በቀደመችው ቤተክርስቲያን በተለይ የሐዋርያቱ ዘመን ላይ by the way በጣም በሰማዕትነት በመከራ ነው ያለፉት። ቁጭ ብሎ ለመጻፍ እንኳን ቅዱስ ጳውሎስ እስር ቤቱ ብዙ መልእክት የጻፈው እስር ቤት እያለ ነው። Okay፣ በታሰሩበት ቦታ ሁሉ ግድግዳ ላይ፣ የተለያየ ቦታ ላይ በሚይዟቸው ግዞት በሚታሰሩ ቦታ ላይ ግድግዳ ላይ የተለያየ ነገሮችን ያስቀምጡ በስዕል መልኩ represent ያደርጉ ነበር። አንደኛው ለምሳሌ መስቀል ነው። ይሄን በደንብ obvious የሆነ ነገር ነው። አንዱ እሱ ጳውሎስ የነበረበት ሌላው ታሳሪ ቢታሰር ያን ነገር ግድግዳው ላይ የተሳለውን ነገር አይቶ ይማራል ወንጌል። አየሽ፣ ለምሳሌ ወደ ቤተክርስቲያናችን ስትመጪ ከዘፍጥረት እስከ ራእይ ድረስ በስዕል መልኩ አለ። ቤተ መቅደስ ገብተሽ ዘፍጥረትና ራእይ ከዘፍጥረት እስከ ራእይ ተሰብከሽ ትወጫለሽ። ለምሳሌ አዳምና ሔዋን ታያቸዋለሽ። Actually አዳምና ሔዋን እነዛ ናቸው ያልን ግን አይደለም። አዳምና ሔዋን ግን በ representation መልኩ ታሪኩ በስዕል መልኩ ተቀምጦ ታያለሽ።
ለምን? ወደ ቤተ መቅደሱ ስትገቢ፣ ወደ እግዚአብሔር ቤት ስትመጪ የእግዚአብሔር ቤት ነውና፣ የእግዚአብሔር ቤት ደግሞ ትምህርት ነውና ሁሉ ነገሩ ማስተማሪያ ነው። Okay። ስለዚህ ስዕሎች አንደኛ ማስተማሪያ ናቸው፣ ማስተማሪያ ናቸው። መጽሐፍ ፊደሎችን ያቸው። እሺ፣ ለምሳሌ ፊደል እኮ ቅርጽ ነው። By the way ፊደል እኮ ስዕል ነው። ይሄን ታውቂያለሽ? ስዕል እኮ dimensional ነው አይደል? እንደውም የመጀመሪያው ይሄ የ Hebrew language Paleo Hebrew የሚባለው አሁን ከቻለ እንዲሁም ጋዲስ ታሳይሻል። ፊደል የለውም by the way፣ ጠቅላላ ስዕል ነበረ። የመጀመሪያው የ original Hebrew ማለት ነው። Original Hebrew የተጻፈው የመጀመሪያው መጽሐፍ ቅዱስ በስዕል መልክ ነው by the way። እያንዳንዱ አሁን ለምሳሌ የክርስቶስን እረኝነት ለማሳየት የዱላ ስዕል ነበር የሚስሉት። Okay፣ ቤት የሚለውን ለማሳየት የቤት ስዕል ነበር የሚስሉት። የክርስቶስን ትንሣኤና ሙታን ለማሳየት በመስመር አድርገው ከዛ መሀሏ ላይ ደግሞ ክብ አድርገው ይስሉ ነበር። Okay፣ በደንብ ልክልሻለሁ በውስጥ። እነዚህ ሁሉ ምንድን ናቸው? Representation ናቸው። እሺ፣ እግዚአብሔር እንትን ነው፣ ኃያል ነው፣ ገናና ነው፣ አምላክ ነው፣ ፈጣሪ ነው፣ ብርቱ ነው ለማለት የቀንድ መልክ አድርገው ያስቀምጡ ነበረ። ለምን? ቀንድ የኃይል ምልክት አይደለ? ለምሳሌ ምን አለች ነብይታና? ቀንዴ ከፍ ከፍ አላለች። ቀንድ ስላላት እኮ አይደለም አይደል? በቀንድ መስላ ግን ምን ተናገረች? የተሰጣትን ኃይል ከዚህ በኋላ መካን ተብላ እንደማትሰደብ ኃያል እንደሆነች ተናገረች። Paleo Hebrew ላይ የምታየው የመጀመሪያው original Hebrew ላይ ወይም ይሄ original Hebrew ማለት እነ ሙሴ፣ እነ አብርሃም ሌሎችም ሌሎችም represent አድርጎ ሲያስተምሩበት ሲጽፉበት የነበረው ማለት ነው። እሱ Paleo Hebrew ይባላል እና እሱ ጠቅላላ ስዕላዊ መልክ ነው ያለው። ስለዚህ ስዕሎች በአጭሩ ምንድናቸው? የ representation ናቸው። አሁን አንድ ጥቅስ ላሳይሽ ነው። አንደኛ ነገስት ላይ ጋዲሳ ያለ እኔ ውጭ ስላለው ነው።
ወይ ያሬድ።
አንደኛ ነገስት ምዕራፍ 7 ቁጥር 29ን ክፈትላት አንዴ። እየከፈትክላት እኔ ላብራራ። አሁን የማሳይሽ ክፍል እንግዲህ ምን ያህል detail እንዳጠናሽ ብሉይ ኪዳን ባላቅም የሙሴን ቅድም cover አረግን። የሙሴን cover ካረግን በኋላ ሙሴ ግን ያላረገውን ደግሞ ሶሎሞን ሲያደርገው ደግሞ ታያለሽ። ሙሴ በታቦቱ ላይ የኪሩቤልን ምስል ነበር የቀረጸው ወይም ያስቀመጠው። ሶሎሞን ጋር ሲመጣ ግን በጣም ብዙ additional ነገሮች ታያለሽ። የፈነዳ አበባ አለ። በመቅደሱ ዙሪያ ኪሩቤልን ሱራፌልን ስሏል። ተጨማሪ ግን የሳላቸው ያስቀመጣቸው የቀረጻቸው አሉ። Okay፣ እሱን አሁን ሊያነብልሽ ነው ጋዲሳ። ጋዲሳ አንብብላት አንደኛ ነገሥት ምዕራፍ 7 ቁጥር 29 መጽሐፍ ቅዱስ አይናርገው ደው ብዬ ነው።
በክፈሮችም መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎች ኪሩቤልም ነበሩ። እንዲሁም በክፈፎቹ ላይ ነበረ። ከአንበሳዎቹና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር ይላል።
እሺ፣ አሁን ይኸው እዚህ ጋር ሊዶዬ እህት አለም እዚህ ጋር አንበሳና በሬ ይላል። ጭራሽ ሰሎሞን ደግሞ አንበሳና በሬን ጨመረ። ይሄን አድርግ ያለው እግዚአብሔር ነው። አስተውይ። አንበሳና በሬን፣ የፈነዳ አበባን፣ የኪሩቤልን በጣም ብዙ ነገር በመቅደሱ ዙሪያ ነው የሚለው። የሚገርምሽ ነገር ይሄ በመቅደሱ ዙሪያ ታቦቱ ላይ አይደለም። ታቦቱ ላይ already ተቀምጧል፣ በቃ አለቀ። በመቅደሱ ግን ዙሪያ ግድግዳው ላይ ዙሪያ እነዚህን ሁሉ ስዕሎች፣ ምስሎች፣ እነዚህ ሁሉ ነገሮች ቀርጾ አስቀምጧል። Okay፣ አሁን ልጠይቅሽ ነው ሊዱዬ፣ ሶሎሞን ይሄን ሲያደርግ እነዚህ አንበሳና በሬ የተባሉት እነማን ናቸው? ማንን ነው የሚወክሉት?
እኔ እንጃ፣ አንበሳና ነብር እኔ እንጃ፣ እኔ እንጃ።
ችግር የለውም ቢሉዬ፣ ቅድም ብዬሻለሁ። ወካይ የሆነ የሚይዙት representation አለ፣ figure አለ ብዬሻለሁ አይደለ? መቼም ያለ purpose እነዚህ ነገሮች አይቀመጡም አይደል?
ያ።
ምክንያቱም እግዚአብሔር ቅዱስ ነው። ከእግዚአብሔር ጋር ባዕድ የሆነ ነገር አይቀመጥም አይደል? እግዚአብሔር ግን እንዲቀመጥ ከፈቀደ ግን የሆነ
አዎ፣ መስዋዕት የሚሆኑት ናቸው አይደለ?
አይደሉም። አይ፣ አንበሳ መስዋዕት ሆኖ አያውቅም። ማን ደፍሮ ነው አንበሳ ይዞ የሚቀርበው?
አንበሳ እሺ፣ እንደ እሱ እንደ እኔ እንጃ። አንበሳን ግን በሬ ምናምን እንደዚህ መስዋዕት ይሆኑ ነበር።
አዎ፣ ግን በሬም ራሱ የራሱን የቻለ ይመረጥ ነበረ። በግ አለ፣ ዋኖስ አለ። በሬ ብቻ አልነበረም መስዋዕት የሚደረገው።
አዎ።
ስለዚህ አሁንም ጥሩ ገምተሻል። አይሹ አሁን ጭንቅላትሽ process እያደረገው ማለት ነው። ምንድን ነው represent የሚያደርጉት የሚለውን ነገር find out ማድረግ አለብን አይደል?
ያው።
በጣም አሪፍ። ስለዚህ ስዕላት representation ናቸው የሚለውን ተስማማ ነው አይደል?
Yeah፣ አዎ። ግን ኪዳን ላይ ነን።
አሁን ላሳይሽ ላሳይሽ ነው አንዴ ሉልዬ።
ላሳይሽ ነው። ሶሎሞን ይሄንን ነገር ሲያስቀምጥ ሲስል ይሄን ነገር በመቅደሱ ዙሪያ ነው ያደረገው አይደል?
አዎ።
አላነበብሽ ከሆነ አንብቢው። Anyways አንብቢው። አንደኛ ነገስትን በደንብ አንብቢው። 6 እና 7፣ ምዕራፍ 6 እና ምዕራፍ 7ን በደንብ አድርገሽ አንብቢው። Okay፣ አሁን እነዚህን ሄደን የት እናገኛቸዋለን መሰለሽ? ዮሐንስ ራእይ ላይ እናገኛቸዋለን። Okay ጋዲሳ፣ ዮሐንስ ራእይ ምዕራፍ 4 ላይ ክፈትላት።
አታስቸግረው፣ በእናትህ አታስቸግረው።
ኧረ ጋዲሳ አይቸገርም እንዴ? መምህርነቱ ለምቼ ነው ካልተቸገረ ይቸገር። ተማሪዎችማ ስናስቸግረው መቸገር አለበት።
መምህር አይደለሁም፣ መምህር አይደለሁም፣ መምህር አትበል። እሺ። ምዕራፍ ስንት ላይ ልክፈት?
ዮሐንስ ራእይ ምዕራፍ 4። እሺ፣ ያው ከላይ የኪሩቤልና ሱራፊ የሚያብራራበት አርባቱ እንስሳ። እሺ፣ ይኸውልሽ፣ ይኸው ከዙፋኑም ዙሪያ ይላል ምዕራፍ 4 ቁጥር 4 ላይ። እሺ፣ አንብብላት ጋዲሳይ፣ እየነዳሁ ስለሆነ sorry። ከቁጥር 6 ጀምሮ አንብብላት።
ቁጥር 6 ጀምሮ ያው በዙፋኑ ዙሪያ ስላሉ ነገሮች የሚናገረው፣ በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል፣ ሁለተኛውም እንስሳ ጥጃን ይመስላል፣ ሶስተኛውም እንስሳ እንደ ሰው ፊት ነበረው፣ አራተኛውም እንስሳ የሚበረው ንስር ይመስላል ይላል።
Okay፣ እግዚአብሔር ይስጥልኝ ጋዲሳይ። አሁን ደግሞ ምን ታደርግላታል መሰለህ? አሁን በደንብ አስተውይ እህት አለም። አርባቱ እንስሳ ይባላሉ። እነዚህ አራቱ እንስሳዎች ይባላሉ። መልካቸው እንደምታየው አራት መልክ ተቀምጧል። የሰው አለ፣ የጥጃ አለ፣ የንስር አለ፣ የአንበሳ አለ። አይደል? አይደል? ሂዱ።
አዎ፣ speak ልክፈተውና እሺ፣ እንዳረብሽ ሰው እየተሳቀቅኩ እኮ ነው። ሰው እንዳረብሽ የተሳቀቅኩ ነው። እሺ።
ያለሽበት ቦታ አልተመቸሽም ወይስ ለእኛ ነው የምትጨነቂው?
እናንተን አሁን አንተን እንደዚህ ስንለዋወጥ ሰዎች አንተም ዝም ብለህ ብትነግረኝ እኔ እሰማሃለሁ ልልህ ፈልጌ ነው።
ኦ፣ ችግር የለውም። ኧረ ምንም አትጨናነቂ፣ እኛ ስራችን ነው ይሄ። ስለዚህ ምንም ችግር የለውም። እሺ፣ አሁን ደግሞ ይኸውልሽ ይሄ እነዚህን አስተውይና ያዢ። እነዚህ የስላሴን በዙፋኑ ዙሪያ ያሉ አርባቱ እንስሳ ይባላሉ። አሁን ይሄንን ለምሳሌ አንድ ሰው ማንበብ መጻፍ ለማይችል ሰው፣ ዮሐንስ ራእይን ማንበብ መጻፍ ለማይችል ሰው ቤተክርስቲያኗ በስዕል መልክ ሰብኳለች። ይሄንን ክፍል ቅድም ሶሎሞን በመቅደሱ ዙሪያ ያስቀመጣቸው፣ ዮሐንስ ደግሞ በራእይ ያያቸውን ቤተክርስቲያን ይሄንን አስማምታ በሁለት በኩል አለ። ማንበብ ለሚችል ይኸው ጽሁፉ አለ። ማንበብ ለማይችል ግን በስዕል መልክ ተሰብኳለች። በምን አርጋ ጋዲሳይ ከቻልክ የስላሴን ስዕል አድኖ አርባቱ እንስሳ ያለበትን አንድ ያውጣላትና ዝም ብለህ ጉግል ላይ ስላሴ ብለህ ጻፍና image የሚለውን ንካው። ከዛ ያወጣልሃል። ከዛ እነዚህን አርባቱ እንስሳን ቤተክርስቲያኗ እንዴት አድርጋ እንደምታስተምር representation ኣቸውን ላሳይሽ። አንድ ሰው ሲገባ ይህንኑ ስዕል ልክ ቅድም ሶሎሞን በመቅደሱ ዙሪያ የጥጃና የአንበሳ፣ አሁን ጥጃና አንበሳን አገኘሻቸው አይደል? ምን ምን represent እንደሚያደርጉ?
አዎ፣ እንስሳቶች ነበረ። እንዴት ነው?
ምን አልሽኝ?
ምንድን ነበረ እንስሳቶቹ የሚያመልኩ ናቸው።
አራቱ እንስሳት ይባላሉ። በዮሐንስ ራእይ ያሉት ኪሩብና ሱራፊ ናቸው። By the way።
እንስሳቶቹም ኪሩቤልና ሱራፌል ናቸው።
አዎ፣ በእግዚአብሔር ዙፋን ዙሪያ ያሉ ኪሩብና ሱራፊ ናቸው። ይሄንን ሕዝቅኤል ላይ፣ ዳንኤል ላይ መስሎሻል እ
አራት ናቸው ነው። ኪሩቤልና ሱራፌል ሁለት ናቸው። እንስሳቶቹ አራት ናቸው አይደል?
አዎ፣ ይኸውልሽ ሁለቱ ኪሩብ ሁለቱ ሱራፊ ናቸው።
እሺ።
እሱን አሳይሻለሁ። ቆይ፣ ዳንኤል ላይም አለ። ቤት ስገባም በደንብ ያው አሳይሻለሁ። ጋዲሳ እንዲያሳያትና ወደ አንተ ልለፍ።
አዎ፣ አይ ስዕሉን እዚህ ጋር አሁን የእኛ ቤተክርስቲያን ስዕል አድኖ ላገኘው አልቻልኩም ፊት ለፊት።
ችግር የለውም። በቃ መልካም። ጉግል ላይ ገብተሽ የስላሴ ብለሽ ብጽፊና image ብትይ ቤተክርስቲያናችን ስዕለ አድኖ የስላሴን ስዕለ አድኖ ስታስቀምጥ እነዚህ ኪሩብና ሱራፊ አሉ። የአራቱ እንስሳዎች ዙሪያ አለ። Okay፣ አሁን አንዳንድ ሰው ያላወቀ ሰው እንዴ የምን ጥጃ ነው? የምን አንበሳ ነው? የምን ንስር ነው? የምን ሰው ነው እንደዚህ አራት ነገር የሳላችሁት ብሎ ሰው ሊተችም ሊሳደም ይችላል፣ ያላወቀ ሰው፣ ያላነበበ ሰው። Okay፣ ግን እነዚህ የት ነው የምታገኘው? ይኸው ዮሐንስ ራእይ ምዕራፍ 4ን ሰጠውሽ፣ አንደኛ ነገስት ምዕራፍ 7ን ሰጠውሽ። እነዚህ ሁሉ representation ናቸው። ለምሳሌ አሁን ገብርኤልን ይሄ ነው እያልን አይደለም፣ አስተውይ። ገብርኤልን ግን ልክ በተቀመጠበት መጽሐፍ ቅዱስ ላይ ባለው ነገር አድርገን እናስቀምጣለን። Okay፣ ያ ምኑን ለማሳየት ነው? የመልአኩን ምልኩት ያለሽ ለምሳሌ የትንሣኤውን ነጭ ነጭ ተደርጎ ታያለሽ አይደል? ነጭ ተደርጎ መቃብር ተፈንቅሎ ታያለሽ። Okay፣ ነጭ ለምን ለበሰ ቢባል እዛው ዮሐንስ ራእይ ላይ ድል ያደረጉት፣ በክርስቶስ ሞትን ድል ያደረጉት፣ በክርስቶስ ሰማዕትነትን የተቀበሉ፣ ስለ ቃሉ ስለ ክርስቶስ ፍቅር ሲሉ በደማቸው እስከ ደማቸው በክብር ተነሳ። ክርስቶስ እኛን ከጨለማ አወጣን። ክርስቶስ በትንሣኤው ከድቅድቅ ሞት ወደሚደነቀው ብርሃን አሻገረን ስንል ክርስቶስን በዛ መልኩ እናስቀምጠዋለን። ክርስቶስ ያ ነው ግን እያልን አይደለም። Just representation ነው፣ ማስተማሪያ ነው። Okay፣ ማስተማሪያ ነው። አንድ የመጨረሻ ልናገርና አላቁም። ለምሳሌ በእነዚህ በቅዱሳት ስዕላት ላይ ብዙ ጊዜ የሚነሳው ጥያቄ የእግዚአብሔር መንፈስ አያድርባቸውም የሚለው ነገር ጀነራል ነገር ስለሚነሳ ጀነራል ነገር ልስጥሽ ብዬ ነው። የእግዚአብሔር መንፈስ አያድርባቸውም ስዕላት ላይ የእግዚአብሔር እናንተ ለጸሎት ትጠቀሙበታላችሁ። ስዕላት ግን በእጅ የተሳሉ ናቸው ይባላል አይደል? ልዱዬ?
አዎ፣ yeah።
Okay፣ በጣም አሪፍ መልካም። ይህም ጥያቄ ኖርሻ ብዬ አስባለሁ። እሺ፣ ሁለት ምሳሌ ልስጥሽ። ለምሳሌ እጅሽ ላይ ያለው መጽሐፍ ቅዱስ መጽሐፍ ቅዱስ የተባለው መቼ ነው? መጽሐፍ ቅዱስ የሆነው መቼ ነው? እስትንፋሰ እግዚአብሔር አለበት፣ ይህ መጽሐፍ እስትንፋሰ እግዚአብሔር አለበት የተባለው መቼ ነው?
መቼ እንደሆነ አላውቅም፣ ግን የእግዚአብሔር ቃል ነው ብዬ እንደ ግል የእግዚአብሔር ቃል ነው ብዬ ስላመንኩኝ እኔ ላይ ሲሆን ነፍስ ይዘራል። ዝም ብሎ ግን እንደ ማንኛውም መጽሐፍ ነው ብዬ ነው የምለው። ግን ቃሉን በተግባር ላይ ሳደርገው ወይ አንተ ላይ ሳየው ነፍስ ዘርቶ አየዋለሁ። ስለዚህ ነፍስ አለው ብዬ አምናለሁ። ነፍስ አለው ስለ እንደኛ ሳይሆን ያው እንትን የለም።
ገብቶኛል። ቃሉ ሲቀመጥበት አይደለ? ይህ መጽሐፍ ቅዱስ መጽሐፍ የተባለው ቃሉ ሲቀመጥበት አይደል?
በቃ ትክክል።
ቃሉ ከመቀመጡ በፊት እኮ ወረቀት ነው አይደል?
አዎ።
መጽሐፍ ነው፣ normal መጽሐፍ ነው፣ ባዶ ባዶ። ልክ ግን ቃሉ ሲቀመጥበት ግን ምን ሆነ? ምን ተባለ ስሙ?
መጽሐፍ ቅዱስ።
በጣም ጥሩ። ስለዚህ መጽሐፍነቱ ቀረና ምን ብለሽ ጠራሹ? መጽሐፍ ቅዱስ አይደል? ያ መጽሐፍ ቅዱስ ሰዎች ይጽፉታል፣ ግንስ ከቃሉ የተነሳ ላዩ ላይ የተቀመጠበት ነገር ግን ያ የእግዚአብሔር ቃሉ ስለሆነ ሕያው ያደርገዋል እና ደግሞ ቅዱስ መጽሐፍ ተባለ ማለት ነው አይደል?
አዎ።
ስለዚህ ምን ታደርጊዋለሽ? በእምነት ሆነሽ አንዳንድ የሚጨንቀው ሰው ያቅፈዋል፣ ይዳብሰዋል አይደል? አንዳንድ ሰው እንዲሁም ሲዳብሰው አጋንንት ራሱ ይጮሃል። ታውቂያለሽ?
ያ እምነቱ ነው፣ የዛ ሰው እምነት መሰለኛል።
እምነት ብቻ አይደለም፣ እምነት ብቻ ሳይሆን ከዛ ላይ ያለው ቃሉ ራሱ የእግዚአብሔር ቃል አይደል? ሕያው ቃል እኮ ነው፣ የሚሰራ ነው አይደል?
ያ ግን ያለ እምነት ይሰራል። ለምሳሌ የማያምን ሰው ሲነካው ይህንን ሌላ ላይ እናየዋለን።
እግዚአብሔር ሊሰራ ከፈለገ
ይህንን ሌላ
እግዚአብሔር ሊሰራ ከፈለገ እህት ዓለም ይሰራል። እግዚአብሔር ክብሩን ሊገልጥ ከፈለገ በማያምኑት ላይም ክብሩን ይገልጣል እኮ አይደለ? ምንም እግዚአብሔርን የሚገድበው የሚያስቆመው ነገር የለም። እግዚአብሔር ክብሩን ሊገልጥ ከወደደ በማያምኑት ላይ ይሰራል። በመጽሐፍ ቅዱስ ላይ በብዙ መልኩ እግዚአብሔር ክብሩን ሲገልጥ ባመኑት ላይም ሲገልጥ አይተናል፣ በማያምኑት ላይም ሲገልጥ አይተናል። ለምን? የእግዚአብሔር ክብር ይገለጽ፣ እግዚአብሔር እግዚአብሔርነቱ ይታወቅ ዘንድ እግዚአብሔር በወደደው መልኩ ይሰራል። እኔ አሁን የፈለግኩት ይህ መጽሐፍ ቅዱስ ወረቀት ነበረ፣ ግን ቃሉ ሲቀመጥበት ምን ሆነ? ቅዱስ መጽሐፍ አልሹ አይደል? Okay። አሁን ሐዋርያት ስራ ላይ ልሂድልሽ። ሐዋርያት ስራ ላይ ምዕራፍ 19 ላይ መሰለኝ ካልተሳሳትኩኝ አይደል አዲስ የጳውሎስ ጨርቅ፣ የቅዱስ ጳውሎስ ጨርቅ እንደ ማንኛውም ጨርቅ ናት ማለት ሲታይ ጨርቅነቷ እንደ ማንኛውም ጨርቅ ናት። ከገበያ ተሰፍታ ወይ ደግሞ ራሱን ሰፍቶ ሊሆን ይችላል፣ ወይ ደግሞ ከገበያም ገዝቶ ሊሆን ይችላል አይደለ? ግን ጨርቅ ናት አይደል?
ልክ ነው።
ጨርቅ ግን አጋንንት ያወጣ ነበር የጳውሎስ ጨርቅ። የጳውሎስ ጨርቅ አጋንንት ሲያወጣ የሚገርምሽ ነገር ጳውሎስ ውስጥ የለም። ሰው እየመጣ ከጳውሎስ ልብስ ላይ፣ ከጳውሎስ ሰውነት ላይ ልብሱን እየቀደደ የጳውሎስን ጨርቅ እየወሰደ ወደ ቤቱ ይሄድ ነበር። ቁራጭ እየወሰደ ማለት ነው። Okay፣ ቁራጭ እየወሰደ ወደ ቤቱ ሲሄድ ጳውሎስ በየቤቱ እየተከተለ፣ እንግዲህ 1000 ሰው ከወሰደ 1000 ሰው ቤት በአንዴ መሆን አይችልም አይደል?
Yeah፣ ልክ ነው።
የወሰዱት ጨርቁን ነው። Okay፣ ጨርቁ ግን እንደ ስታነቢ የሐዋርያ ስራ ምዕራፍ 19 ላይ ወይ ጋዲሳ ከነበበልሽ ምን ይላል? ጨርቁ ግን አጋንንት ያወጣ ነበረ ይላል። ቀጥሎ ደግሞ ድውይ ይፈውስ ነበር ይላል። አሁን ጨርቁን ተጠቅሞ እየሰራ ያለው ማን ነው?
የእግዚአብሔር ቃል ነው የሚሰራው።
ክርስቶስ።
በጳውሎስ ላይ ያደረው መንፈስ ቅዱስ ብዬ ነው የማምነው እና
ጳውሎስ እኮ
በኋላ
ጨርቁ እኮ ተገንጥሎ ተወስዷል እኮ፣ ጳውሎስ የለም።
መንፈስ ቅዱስ ላይ ያለ ብዬ ነው እኔ የማምነው አይደለ?
Exactly። በጣም ጥሩ። ጨርቁ ላይ ክብሩን እየገለጠ ያለው ማን ነው?
ክርስቶስ ነው፣ መንፈስ ቅዱስ። ያው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሁሉም አይለያዩም። Yes፣ የእግዚአብሔር ኃይል ነው እዛ ጋር
የእግዚአብሔር ኃይል ነው። በጣም ጥሩ። የእግዚአብሔር ኃይል እየተገለጠ ነው በጳውሎስ ጨርቅ ላይ አይደለ? እሺ መልካም። በጳውሎስ ጨርቅ ላይ የእግዚአብሔር መንፈስ አድሯል ወይስ አላደረም?
አድሯል።
አድሯል። የጳውሎስ ጨርቅ ግን እንደ ማንኛውም ጨርቅ በሰው እጅ የምትሰፋ ናት አይደል?
እውነት ነው።
ግን ደግሞ የጳውሎስ ቅድስና ለጨርቁም ስለተረፈ እሺ ያቺ የጳውሎስ ጨርቅ የእግዚአብሔር መንፈስ ቅዱስ ያደረባት ሆነችና የጳውሎስ ጨርቅ አጋንንት የሚፈራት ሆነች ጭራሽ። ክብሩን እየገለጠ ያለው ክርስቶስ ነው። የእግዚአብሔር ኃይል ነው እየተገለጠ ያለው። በጣም መልካም። እነዚህ ቅዱሳት ስዕላት ሲሳሉ represent የሚያደርጉት የታሪኩን ባለቤት ነው። Okay፣ ልክ አሁን ለምሳሌ ያቺ ጨርቅ represent የምታደርገው ቅዱስ ጳውሎስን ነው አይደለ? ቅዱስ ጳውሎስ የዛ ጨርቅ ለባሽ ነው። ግን ኃይሉን እየገለጠ ያለው ማን ነው?
ነው ኃይሉን እየገለጸ ያለው።
ክርስቶስ ነው እየገለጠ ያለው። ስለዚህ እነዚህ ቅዱሳት ስዕላት በቅዱስ ጳውሎስ ጨርቅ ላይ የእግዚአብሔር መንፈስ ካደረ፣ ያቺ የቅዱስ ጳውሎስ ጨርቅ ደግሞ የቅዱስ ጳውሎስ ጨርቅ ከሆነች፣ ዛሬ ደግሞ በሚሳሉት ቅዱሳት ስዕላት፣ ስዕላቱ ቅዱሳት ይባላሉ። Alright፣ ለምንድነው ቅዱሳት የምንላቸው? አንደኛ የቅዱሱን ታሪክ ስለያዙ፣ የቅዱሱን ታሪክ ስለያዙ ቅዱሳት ስዕላት ይባላሉ። ብዙ አይነት ስዕላት አሉ። ልክ አሁን ብዙ አይነት መጽሐፍ አለ፣ ግን ቅዱስ መጽሐፍ የምትይው ያንን ነው አይደለ? ይሄ መጽሐፍ ቅዱስ ነው።
ልክ ነው።
ብዙ አይነት ስዕላት አሉ፣ ግን ደግሞ ቅዱሳት ስዕላት ይባላል። ቅዱሳት ስዕላትና ሌሎችን ስዕላት የሚለያቸው ምንድን ነው ቢባል ስዕልነታቸው እኮ አንድ አይነት ነው አይደል?
እውነት።
ልክ መጽሐፍ ቅዱስና ሌሎች መጽሐፍት መጽሐፍትነታቸው አንድ አይነት ነው አይደል? ምኑ ለየው ግን? እዚህ ጋር የተቀመጠው ነገር የእግዚአብሔር ቃል ሆነና መጽሐፍ ቅዱስ ተባለ። እሺ፣ እዚህ ጋር ደግሞ የተቀመጠው ስዕል የቅዱሱን ታሪክ ስለያዘ ምን ተባለ? ቅዱስ ስዕል ተባለ። እሺ፣ ስዕሉ ቅዱስ ነው እያልን አይደለም። አስተውይ። ይሄንን ቅዱስ የተባለበት ምክንያት ምንድን ነው? የስዕሉን ባለቤት የያዘ ታሪክ ስለሆነ፣ በስዕሉ ባለቤት ላይ ደግሞ አድሮ ክብሩን የሚገልጥ ማን ነው? ክርስቶስ ብለን እናምናለን። ምክንያቱም ሕያው ነው ክርስቶስ፣ ዛሬም ይሰራል። በቅዱሳኑ ላይ ክርስቶስ ይሰራል ብለን እናምናለን። ስለዚህ ቅዱሳት ስዕላት ባጭሩ ይኸውልሽ፣ አንደኛ ማስተማሪያ ናቸው፣ ማስተማሪያ ናቸው። እኔ አያቴ መጽሐፍ ማንበብ አትችልም። ስለዚህ ወደ ቤተክርስቲያን ስንሄድ እሷ ልሰብካት የምችለው ምን እያሳየው ነው? ስዕላቱን እያሳየው ከዘፍጥረት እስከ ራእይ ያለውን ነገር በዛው በስዕሉ ሰብካታለሁ። ይኸውልሽ ይሄ ስዕል አዳምና ሔዋን የመጀመሪያዎቹ ፍጥረቶች፣ ይኸው ሲበሉ ዕፀ በለስን፣ ይኸው እባብ ሲያሳስታቸው፣ ይኸው ደግሞ ሲባረሩ፣ ይኸው ደግሞ እያልኩ እያልኩ እያልኩ፣ ከዛ ደግሞ ጌታ፣ ይኸው ጌታ ደግሞ በግርግም ከድንግል ማርያም ተወለደ፣ ይኸው ከዛ በኋላ ደግሞ ጌታ ተሰቀለ፣ ዳግም ደግሞ ይመጣል ብሌ ደግሞ ይሄ ሁሉ በቤተክርስቲያናችን ውስጥ አለ። ለምን? ስዕላት ምን ስለሆኑ? ማስተማሪያ ስለሆኑ። ሁለተኛ ስዕላት ምንድን ናቸው? ስዕላት ምንድን ናቸው ደግሞ ካልሽኝ፣ ሁለተኛው የእግዚአብሔር መንፈስ ያለባቸው ስለሆኑ ለጸሎት እንጠቀምባቸዋለን። ለምሳሌ okay፣ ቤት ስለገባው እንዲሁም አንዳንድ ነገር ላሳይ። እሺ ጋዲሳ በጣም sorry። እሺ ይቅር በለኝ፣ ላቋርጥን ፈልጌ አልነበረም፣ ግን ገባው። እሺ ከቅድሙ ካኩሽ ላሳይና ልጀምር። እሳይ ስላሴ ብዬ ብጽፍ okay፣ እነዚህን ቅድም ትዝ ይልሻል mention ሳደርግልሽ እነዚህ እዚህ ጋር ይታዩሻል።
አዎ፣ አውቀዋለሁ እንጂ።
ስለዚህ ከየት እንደመጡ ገባሽ አይደለ? እነዚህ አራቱ አሁን ይሄን ስዕል ስታየው ዮሐንስ ራእይ ነው ትዝ የሚለን። ስላሴ ነው እያልን አይደለም እያልን ያለው ምንድን ነው? የዮሐንስን ራእይ ትንቢተ ዳንኤልም ያወራል። ለምሳሌ በሽማግሌ ታያለሽ አይደለ? ብዙ ሰው ሙስሊሞቹም ፕሮቴስታንቶቹም አንዳንዴ ሲቀልዱ እናያለን። ይቀልዱ፣ እነሱ ስለቀለዱ የሚለወጥ ነገር የለም። To be honest ግን ለምን በሽማግሌ መልኩ ተቀመጠ ይባል እናስረዳቸዋለን። በጣም የምንወደው በቃ የምንኮራበት ታሪክ እንትን ስለሆነ፣ ቅዱስ ስዕል ስለሆነ በሽማግሌ መቀመጡ እግዚአብሔር አልፋ ኦሜጋ ነው። ዘመን በዘመን ሁሉ የሸመገለ አይደለ የሚለው፣ በዘመናቱ የሸመገለው ነው ይላል። በዘመኑ የሸመገለው ሲል የዘመናት ባለቤት ለማለት ነው አይደል? ለምሳሌ አንድ ጋዲሳ አለ እዚህ፣ ከዛ የኔን አባት ወይም የኔን አያት ጎን ለጎን ባረግ ገና ሳታውቂያቸው የኔን አያት አይተሽ ረጅም ዓመት የኖረች፣ ጋዲሳ ደግሞ ገና ጥቂት ዓመት የኖረ መሆኑን ታያለሽ አይደል? በማየት በቃ ስላሴን በዚህ ለምን አስቀመጥን ቢባል ምን ለማሳየት ነው? በዘመናት ሁሉ የነበረ ነው። የዘመናት ሁሉ ጌታ ነው። የዘመናት ሁሉ ባለቤት ነው ለማለት ነው። እርሱ ትናንት የነበረ ነው፣ ወደፊትም የሚኖር ነው ለማለት ነው። ሌላ ደግሞ አባትነቱን ለማሳየት ነው። እኛ እግዚአብሔርን አባታችን እንለዋለን። ምክንያቱም አንዳንድ እምነቶች አምላካቸውን አባታችን ብለው አይጠሩም። እኛ ግን እግዚአብሔርን አባታችን ብለን እንጠራለን። ስለዚህ አባትነቱን ለማሳየት okay።
እግዚአብሔር አባትነቱን ለመግለጽ ነው።
አባትነቱንና ደግሞ በዘመናት የሸመገለ የሚለው ትንቢተ ዳንኤል ላይ ያለው አይደለ? ዳንኤል ያየው በረጅም በራእይ ያየው ጺሙም እንደ ምንድን ነው የሚለው ነጭ ነበር የሚለው፣ በዘመናት የሸመገለውን አየሁት ተቀምጦ የሚለው በራእይ ያየው እሱን ሁሉ represent አሁን አይሹ የመጽሐፍ ቅዱስን ታሪክ የያዘ ነው ማለት ነው። አሁን ትልቁ ነገር እኔ አሁን እዚህ ስዕል አድኖ ፊት ቆሜ ስጸልይ አንደኛ አብ ወልድ መንፈስ ቅዱስ አንድ አምላክ አንድ ጌታ አንድ አገዛዝ አንድ ስልጣን ብዬ እንደማምን፣ ሁለተኛ ዮሐንስ ራእይ ላይ በዙፋኑ ዙሪያ ያሉትን ማለት ነው
እንጂ እንዳምልኮ አይደለም።
ገባሽ? ቆይ ልመጣልሽ ነው ገና። አሁን የስላሴ ስለሆነ ይሄ በስላሴ ፊት አምልኮ እናቀርባለን። ስዕል አድኖ የስላሴ ስለሆነ ማለት ነው። ቅድም ብዬሻለሁ። ስዕሉ represent የሚያደርገው የስዕሉን ባለቤት ነው አላልኩሽም? አሁን የስላሴ ሲሆን የክርስቶስ ሲሆን አምልኮ እናቀርባለን። ለምሳሌ በዚህ ስዕል አድኖ ፊት ጸሎት ሳደርግ እኔ አብ ወልድ መንፈስ ቅዱስ ፈጣሪ፣ አብ ወልድ መንፈስ ቅዱስ አምላኬ ብዬ አምልኮዬንም አቀርባለሁ። ገባሽ? ስዕሉ ለስዕሉ አይደለም፣ ለስዕሉ ስዕሉ represent የሚያደርገው ነው። አስተውይ እንግዲህ ስዕሉማ በእጅ የሚሳል
ገብቶኛል። አሁን ካለ ስዕሉ አሁን ስዕሉ ላይ እንደዚህ በምትሆንበት በሚሰገድበት ከታች ሆነ ስትጸልይ አሁን እንደዚህ ሆነ represent እንዲያደርግ ነው ያልከኝ፣ ግን እንደ አምልኮ አይቆጠርም ወይ? ለምሳሌ አንተ እያሰብክ ያለው እግዚአብሔርን እያሰብክ ነው። እግዚአብሔርን ስለ ነው በጭንቅላት ላይ እንደዚህ የምትለው።
እግዚአብሔርን በጭንቅላቴ ስዬ አይደለም። ቆይ
ካለ ስዕል መጸለይ አይቻልም?
በጣም ጥሩ። ይኸውልሽ ልነግርሽ እኮ ነው። ለምሳሌ እኔ ሳውዲ ሀገር ኖሬያለሁ። ሳውዲ ሀገር እንኳን ቤተክርስቲያን ሊኖረን ቀርቶ በጣም ከባድ ነው በዛ ጊዜ፣ ከዛሬ 12 13 ዓመት በፊት ነው የምነግርሽ። ስለዚህ ጸሎቴን አላቆምኩም። ጸሎቴን መቼም አላቆምም። Okay። በአጠገቤ ቅዱሳት ስዕላት ካሉ ቅዱሳት ስዕላቱን ተጠቅሜ ቅዱሳት ስዕላቱን ባሉበት፣ ለምን ስዕላቱ ማስተማሪያ ናቸው እኮ አልኩሽ። ስዕላቱ ማስተማሪያ ህሊናሽን። Okay። እንዲሁም ቆይ አንድ ነገር ላሳይሽ። በጣም ጥሩ። Okay። አሁን ለምሳሌ እሺ፣ አሁን ይሄ አለ አይደል? Okay። አሁን ይሄ ስዕል ባይኖር አጠገብሽ ስለ ክርስቶስ ቤዛነት፣ መድኃኒትነት፣ ግርፋት፣ ችንካር ስታስቢ መስቀሉን አታስቢ?
አስባለሁ።
ታስቢያለሽ። አይሹ መስቀሉ ይመጣብሻል አይደለ? ለምን? መጽሐፍ ቅዱስ ራሱ ያስቀመጠልን በ image መልኩ ስለሆነ አይደል? እንደዚህ ነበረ፣ መሸ ቀኑ አይደለ? ከዋክብት እንዲሆኑ፣ ሙታን ተነሱ፣ ጌታንም ከፍ አድርገው ሰቀሉት፣ ጎኑን ወጉት እያለ ያስቀምጥልናል አይደለ?
ያው እንደ ፊልም እንደሰሩበት ማለት ነው።
እኔ ስለ ፊልሙ አይደለም ያወራሁት። እኔ ስለ ፊልሙ ሳይሆን መጽሐፍ ቅዱስ ነው የጠየኩሽ።
ማለት ነው ማለት ነው። አሁን ለምሳሌ ምሳሌውን ነው ያልከው። አሁን አንተ እንደ ምሳሌ እንደነገርኩህ ማለት ነው እየገለጸው
አይ በእኛ ቤተክርስቲያን የክርስቶስን፣ ይኸውልሽ ዱዬ፣ በእኛ ቤተክርስቲያን ክርስቶስ እንደዚህ ሆኖ ፊልም መስራት አይቻልም፣ አይቻልም። Western ኦቹ ሊችሉ ይችላሉ ደፋሮች ስለሆኑ እና ደግሞ ስርዓትም ስለሌላቸው ለቢዝነስም ስለሚጠቀሙበት። ምክንያቱም actor ኦቹ ራሳቸው normal actor ናቸው እንጂ መንፈሳዊ ሰዎችም አይደሉም። ታውቂያለሽ። So እኛ ጋር
አልገባህም። አሁን ይህን ስዕል የሚገልጸው እነሱ በፊልም እንደገለጹት እዚህ ጋር ደግሞ እሱ የሆነውን በስዕል እየገለጸ ነው ለማለት ነው።
አዎ፣ የዚህ ሁሉ ግን መነሻው መጽሐፍ ቅዱስ ነው። የኔ point አሁን ገባሽ? አሁን እኔ ይሄ ስዕል በሌለበት፣ ይሄ ስዕል አለ እንበል፣ ይሄ ስዕል ባለበት ይሄን ስዕል ስታይ አሁን ጭንቅላትሽ የሚመጣ የክርስቶስ ስነ ስቅለት፣ ግርፋቱ፣ ህማሙ፣ መከራው አይደለ? ስለዚህ ይሄ ስዕልን ስታየው ምን ጠቀመሽ ማለት ነው? ቀራንዮ ወሰደው ህሊናሽ አይሹ ቀራንዮ ሄድሽ፣ ቀራንዮ ሄደሽ የክርስቶስን ግርፋት ህማም ታስቢበት ጀመር። ስለዚህ ስዕሉ ምን ጠቀመሽ? ወደ ቀራንዮ እንድትሄጂ እዝነ ልቦናሽ ህሊናሽን ሰበሰበው አይደለ? ረዳሽ።
ልክ ነው።
ሁለተኛ ደግሞ ክርስቶስን ታያለሽ አይደለ? በዚህ ውስጥ ክርስቶስን ስታይ ምን ታደርጊያለሽ? አምልኮ ታቀርቢያለሽ፣ ጌትነቱን ትናገሪያለሽ፣ አምልኮሽን ታቀርቢያለሽ አይደል? በቃ ስለዚህ
ገብቶኛል። አሁን እኔ የምትለኝ ሁሉ ነገር ገብቶኛል። ድሮ የነበረው ነገር ከጽሁፍ በፊት በስዕል በመቅረጽ ምናምን ሀሳባቸውን ሲገልጹ እንደነበረ ምናምን አውቃለሁ። ይሄን
አዎ፣ እሱም ብቻ ሳይሆን ስዕላቶቹ የያዙትን ታሪክ አሁን ይሄ ዮሐንስ ወንጌል ነው ያዘልሽ። ዮሐንስ ወንጌል ምዕራፍ 19 ነው ይሄ ጠቅላላ። ለምሳሌ እዚህ ጋር ራስ ቅል ይታይሻል አይደለ? እዚህ ጋር የጭንቅላት ራስ ቅል ምን ያህል ለትንሿ ነገር እንኳን ቤተክርስቲያናችን ምን ያህል ጥንቁቅ እንደሆነች እዚች ጋር አሁን ትንሽ ራስ ቅል ነገር ታይሻለች።
አዎ፣ አይቼዋለሁ።
እቺ ከየት የመጣች ትመስላለች?
እኔ እንጃ።
ይኸውልሽ፣ okay ልውሰድሻ፣ ምን ችግር አለው? የዮሐንስ ወንጌል ምዕራፍ 19 እንዲህ ይላል። ዮሐንስ ወንጌል ምዕራፍ 19 ይኸው። እሺ፣ ኢየሱስንም ይዘው ወሰዱት። መስቀሉን ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት መጥቶ ወጣ ይላል። እሺ፣ አሁን እችን ትንሿ የራስ ቅል ስፍራ የምትባለውን በስዕሉ መልኩ አየሹ ማለት ነው። እሺ፣ በዚያም ሰቀሉት፣ ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስን በመካከላቸው ሰቀሉት ይላል። ስዕሉን እያየሽ ነው። በዚህ ውስጥ አይሻል? ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህን ጽሕፈት አነበቡት። በዕብራይስጥና በሮማይስጥ በግሪክም ተጽፎ ነበር። እሺ፣ ይህን ሁሉ አሁን የምታገኙ በዛ ስዕል ውስጥ ታገኘዋለሽ ይህን ሁሉ ታሪክ። ስለዚህ ዕለት ዕለት
በአንድ ስዕል የሁሉ የተጻፈው በአንድ ስዕል ተገለጸ። ያንን ስዕሉ represent ሊያደርግ ነው እንጂ ሊመለክበት አይደለም።
Okay፣ በደንብ አስተዋሁን። ስዕሉ ላይ ክርስቶስ ነው አይደለ ያለው? የክርስቶስ ሕማሙ ግርፋቱ ታይበታለሽ። ስዕሉ ላይ ስታዩ ቅድም ምን አልኩሽ? በቅዱስ ጳውሎስ ጨርቅ ክብሩን የገለጠው ማን ነው? እግዚአብሔር አይደል? ስለዚህ ያንን አሁን
ስለዚህ በስዕሉ ላይ እግዚአብሔር እንትኑን ይገልጻል ነው።
ክብሩን በጣም ጥሩ። ክብሩን ስለሚገልጥ ለምሳሌ የቅዱሳን ከሆነች አምልኮ አንፈጽምም፣ እንሰጣለን። Okay፣ ስዕሉ ኖረም አልኖረም የሚገድበኝ ነገር የለም። ስዕሉ ቢኖር ግን ምን ያደርገኛል? አንደኛ ከመጽሐፍ ቅዱሱ ጋር ሕሊናን attach ያደርጓል፣ ያጣምረዋል። ሁለተኛ ለተመስጦ in a sense ያንን ታሪክ ወደ ውስጥሽ ወደ ሕሊናሽ እንዲሳል ይጠቅምሻል። ሶስተኛ ደግሞ በዛ ቅዱስ ስዕል ላይ ቅዱስ ስዕል ስለሆነ የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ ስላለ በዛ ቅዱስ ስዕል ላይ የሚገኘውን በረከትና ጸጋ እናገኛለን ብለን እናምናለን። ምክንያቱም የእግዚአብሔር ክብር መገለጫ ስለሆኑ ማለት ነው። ልክ የቅዱስ ጳውሎስ ጨርቅ የእግዚአብሔር ኃይልና ክብር መገለጫ እንደሆነች እነዚህ ቅዱሳት ስዕላትም የእግዚአብሔር ክብር መገለጫ ናቸው ብለን እናምናለን። ተረዳሽኝ ሊዱ?
በጣም በጣም ተረድቻለሁ። በጣምም እንትን ብለኸኛል ማለት ጥሩ ነው። መረዳት ኖሮኛል።
አንድ እንትን ላሳይሽና ይሄ Paleo Hebrew ቅድም ስልሽ የነበረው ይሄ በፊደል ሳይሆን በቅርጻ ቅርጽ መልክ ጽፎ የነበረውን ነገር ላሳይሽ። ከዛ በኋላ አቆማለሁ። አዲስ ይቀጥላል። እሺ ይሄ ላሳይሽ። ቆይ፣ ancient books እልክልሻለሁ በውስጥም ቢሆን አንዳንድ document ኦች። እሺ። እሺ፣ ancient Bibles, original Hebrew chart, okay። ይኸውልሽ ይኸው ይሄ የመጀመሪያው original Hebrew የሚባለው ይሄ ነው። መጽሐፍ ቅዱስ የተጻፈው መጀመሪያ በዚህ ነበረ። እሺ እዚህ ውስጥ ፊደል አለ አሁን እዚህ ውስጥ?
አይ፣ ለእኔ ባይገባኝ ለእነሱ እገልጽላቸዋለሁ።
አዎ አየሽው። አሁን በኋላ later Hebrew ይሄ ሆነ። Later Hebrew ከዛ በኋላ modern Aramaic ይሄ ሆነ ማለት ነው። እሺ አሌፍ ይላል ሲነበብ አሌፍ። እነዚህ ታውቂያቸዋለሽ? እነዚህ አሌፍ፣ ቤት፣ ጊሜል፣ ዳሌት፣ ሄይ፣ የይ የሚባሉትን መጽሐፍ ቅዱስ ላይ እንዳሉ አታ okay። ለምሳሌ ሆነ ልሽ እዚህ ጋር አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ሲጻፍ እንዲህ ነበር የሚጻፈው።
አዎ፣ ይገባቸው ነበር ማለት ነው በወቅቱ እንደዚህ።
አዎ፣ ምክንያቱም represent የሚያደርገው የራሱ ይሄ በራሱ ትርጉም አለው። እቺ በራሷ ትርጉም አላት። እሺ ለምሳሌ ላሜድ shepherd ማለት ነው ይላል። እቺ እሺ እረኛ ማለት ናት። እቺ አሁን የምታሳይሽ ይሄ ደግሞ ቅድም እንዳልኩሽ chief አለቃ ማለት ነው፣ አሌፍ ማለት። እዚህ ጋር ደግሞ ለምሳሌ pride ጊ in Hebrew is lifting up the horn of man, lift horn man። አየሽው እዚህ ጋር አሁን እዚህ ጋር ሰው አለ፣ እዚህ ጋር አሌፍ አለች። እሺ ወይም ሄ የምትባለው ማለት ነው በ original Hebrew። እዚህ ጋር ሰው እጁን ወደ ላይ አንስቶ ማለት ነው። ትርጉሙን ማለት ይላል ይኸውልሽ look, behold, reveal, mankind, existence, life የሚሉ ትርጉም ይዟል። እሺ ይሄ ደግሞ እቺ ደግሞ L ዋ ደግሞ እቺ L የምትመስለዋ ደግሞ ገሜል ትባላለች፣ camel foot ትባላለች። ወይም እሱ ደግሞ ትርጉሙ lift, walk, strength, ability ተብሎ ይፈታል። ለምሳሌ እቺ ቤት አለች። እሺ ቤት ነው ይመስላል። እሷ ምን ማለት ይላል? Father's house የአባታችን ቤት ይለዋል፣ መቅደሱ ይለዋል። እሺ እንደዚህ ነበር represent የሚደረጉት። በኋላ ላይ ግን later Hebrew ይሄ መጣ ማለት ነው። ይሄም ቢሆን ፊደል አይደለም እንደምታየው። አይሹ ራሱን almost የያዘው። እሺ ይኸው እዚህ ጋር ይኸው ይሄን ለምሳሌ እሺ ይሄን ይኸው እነዚህ 22 ፊደሎች ናቸው። አሁን ይሄን ላይ በጣም የሚገርም ነው። ይሄን አሁን ብታየው ምን ማለት መሰለሽ? Water, sea, drink, ተምሉት፣ upheaval, lift, like wave አይደለ እንደምታየው።
ያው
አሁን ክርስቶስ እኔ የህይወት ውሃ ነኝ ብሎ አይደለ?
በዚህ ነው የገለጹ።
በዚህ መልክ ይቀመጣል ማለት ነው። ይኸውልሽ
ግርማ።
እነዚህ ሁሉ እንግዲህ አስበሽ ስዕላት ናቸው አይደለ?
በክርስቶስ ጊዜ አይጻፍም ነበር ማለት ነው።
No፣ ይኸውልሽ original ይሄ original Hebrew ነው። ይኸውልሽ later ግን ምን እየሆነ መጣ ማለት ነው?
ራሱ ሆኖ ግን ይኸውልሽ፣ የቅርጽ ለውጦቹ እያመጣ የመጣ ይሹ ምክንያቱም ተናጋሪው እየቀነሰ ሲመጣ፣ ጸሐፊው እየቀነሰ ሲመጣ more adapt የምታደርጊው ፊደል ይኖራል አይደል? ፊደሎች ግን ራሱን ነው የያዘው። የሚገርምሽ ስታዩ በተለይ letter Hebrew እንትን ነበረኝ። እንዲያውም ቆይ ላሳይሽ፣ የታለ መጽሐፉን ላሳይሽ። እንዲያውም Pablo Hebrew ን ይሄ ነው I guess። አዎ ይኸውልሽ፣ ይኸው ዘፍጥረት 1:1 ነው ይሄ። እሺ፣ ዘፍጥረት 1:1 "In the beginning created God the heavens and the earth" ይላል አይደል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ይኸውልሽ ሲጻፍ እንደዚህ ነበረ። እሺ፣ በኋላ ግን ምን ሆነ ማለት ነው? ይኸው ሲነበብ አለልሽ ንባቡ by the way ይኸው בראשית ברא אלוהים את השמים ואת እያለ ሲነበብ ማለት ነው። እሺ፣ anyways ምንድነው የኔ point ብቻ እነዚህ ስዕላት እንደዚህ በ representation የሚያደርጉት ስዕላት መጀመሪያ ወካይ እንደሆኑ እንድታቂልን። አሁን ስንጠቀልለው ስዕላት ወካይ ናቸው፣ የቅዱሱን ታሪክ የያዙ ናቸው። ስዕላት መጽሐፍ ቅዱስን ይሰብካሉ። መጽሐፍ ቅዱስን በቃልም እንሰብካለን፣ በስዕልም እንሰብካለን። በቀደመችው በ Hebrew በመጀመሪያዎቹ በ original Hebrew በስዕል መልክ ነበረ መጽሐፍት የሚጻፉት። በየግድግዳው፣ በየቅጠሉ፣ በየምኑ የምታገኙ ይሄ ስዕላትን ነበረ። አባቶቻችን ሐዋርያትም ቢሆኑ በታሰሩበት ቦታ ሁሉ ወንጌልን በቃላቸውም ይሰብካሉ። ደግሞ
በዚህ መልኩ ነበረ ቅዱስ ጳውሎስ ደብዳቤ እየጻፈ የሚልከው የነበረው።
አይ No, no, no፣ እንደሱ ማለት አይደለም። ይሄማ ይሄ ብሉይ ኪዳን ነው ማሳይሽ።
እኮ አው የታሰረው አዎ፣ okay፣ እሺ፣ አዎ።
አሁን ይሄ original ወደኋላ ሄደን እኮ ነው ይኸውልሽ፣ ወደ ኋላ ሄደን original ኡን ነው። በኋላ ላይማ ምን እየሆነ መጣ መሰለሽ? ተናጋሪዎቹ እየተባለ እየተባለ ወደ ይሄ እንትኖቹ ፊደሎቹ እየተሻሻሉ እየተሻሻሉ ምን ሆኑ ማለት ነው። ይኸውልሽ ያው chart ኡን እኮ አሳየሁሽ ቅድም letter Hebrew ብሎ የመጣ ከዛ modern Aramaic የመጣ ግን represent የሚያደርጉን ዞሮ ዞሮ አንድ ነገር ነው። የመጀመሪያው መነሻው represent የሚያደርጉት አሁን እነዚህ አሌፍ፣ ቤት፣ ጌሜል እነዚህ ላሳይሽና አላቁም። ምክንያቱም የጋዲሳ ብዙ የሚያስተምርበትን ሰዓት እየወሰድኩበት ስለሆነ።
Okay፣ አይ ችግር የለም።
እሺ ይኸውልሽ እዚህ ሰቆቃ ኤርሚያስ ላይ ሰቆቃ ኤርሚያስ ይሄንኑ ስም ላሳይሽ ምዕራፍ 1 ይኸውም እንደሚል አሌፍ፣ ጋሜል፣ ዳሌጥ፣ ሄ፣ ዋው፣ ዛይ፣ ሄት አሹ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም፣ ኖን፣ ሳምኬት፣ ኤ፣ ፌ እነዚህ ሁሉ ስቆጥራቸው ወደ 22 ወይም 24 ወይ 22 ናቸው። እነዚህ ሁሉ በመጽሐፍ ቅዱስ የተቀመጡት እነዚህ እነ አሌፍ እነ ጋሜል የምታያቸው ወደኋላ ሄደሽ በ Paleo Hebrew፣ በ original Hebrew፣ ከዛ ደግሞ የ later Hebrew ደግሞ modern እያለ ደግሞ የመጣ ነው ማለት ነው። እኔ መነሻውን ላሳይሽ ፈልጌ ነው። በጥንትም ጊዜ በስዕላት መልክ ሰዎች ይግባቡ እንደነበረ፣ message ያስተላልፉ እንደነበረ፣ መጽሐፍት እንኳን ይጽፉ እንደነበረ እሱኑ ላሳይሽ ፈልጌ ነው። ከዛ በኋላ ስንመጣ ወደኛ ደግሞ ምን ሆነ ማለት ነው? Modernize እየሆነ ቀለማት እየተጨመሩ አይሸርል በቀለማት dimensional እየሆነ ስዕል four dimensional፣ three dimensional እየሆነ ደግሞ ምን ሆነ ማለት ነው። ዞሮ ዞሮ ግን ምንድን ነው ዋናው representation ኑ ግን አልቀረም። Iconic figure ኡ ይሄ በስዕላት represent ማድረግ፣ ማስተማር፣ በስዕላት ክብርን መግለጥ፣ የእግዚአብሔርን ክብርን መግለጥ፣ በስዕሉ ፊት እንደ ስዕሉ ባለቤት ለስዕሉ ባለቤት ክርስቶስ ከሆነ ስዕሉ ላይ ስላሴ ከሆነ አምልኮ የምንፈጽምበት፣ ቅዱሳን ከሆኑ ደግሞ ክብር የምንሰጥበት። ለምን ለስዕሉ ሳይሆን ለስዕሉ ባለቤት፣ ምክንያቱም የእግዚአብሔር መንፈስ በዛ ስዕል ላይ አለ ብለን እናምናለን። ጨርሻለሁ። በጣም አመሰግናለሁ። ካረዘምኩብሽ ይቅር በይኝ።
መዝሙርዬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ ያክብርልኝ።
አሜን አሜን። ጋዲሳ ይቀጥል። እሺ፣ እግዚአብሔር ይስጥልኝ።
ያሬዶ ቃለ ሕይወት ያሰማልን። I think ሰዓትም already 5 ሰዓት አካባቢ ሆኗል እና maybe እህታችንንም follow ስላደረግኳት አንድ ሁለት ጥያቄ ካላት ልቀበላት እና I think maybe ያሬዶ መቀጠል ካለበት እቀጥላለሁ። ያው ሰኞም ስለሆነ።
ጋዲሳዬ እኔ ምንም ለዛሬ ምንም የለኝም። ያስተማርከኝን የተማርነውን ነገር አሁን ያው ላይ እንትን ያልኩትን ደግሞ በሚቀጥለው ቀን እንገናኛለን። ቤትህ እመጣለሁ። እዚህ ሜክሲኮ ይከፍታል። I think በሳምንት አንዴ ይፈቅድልናል እና አንዴ ከሚሆን እኔም ያሉኝን እንትኖች እየገባኝ የሚሄደው ቀስ እያልን ስንማር ይመስለኛል። አይመስልህም? በጣም ግን አመሰግናለሁ። እኔ እግዚአብሔር ውለታን ይክፈል። ምንም ማድረግ አልችልም፣ ግን ብዙ ሰው አስተምረሃል። ይህንን አትርሳ።
አይ ኧረ ሊዱዬ ችግር የለውም። ይሄ ምንም እንትንም አይደለም፣ እንዳልሽው ነው ይሻላል። አንዳንዴ ምንድነው topic ኦችን አለ አይደለ አንቺም ዛሬ የሰማሻቸው ነገሮች digest እያደረግሽ ማደር እንድትችይ ሁሉም ነገር ሲደመር ሲደመር አንዳንዴ የሆነ ጭብጥ የሚባል ነገር አለ አይደል? ዋናውንም ነገር core ነገር ሳትይዢ እንዳትወጪ I think already follow ስላደረኩሽ።
አዎ በነገራችን ላይ ግን እኔ አሁን የሚረዳኝ ሰው ምናምን ፈጥቼ ምናምን ሳይሆን በቅርብ ምናምን ግን አንደኛ የክሶ ወንድሜን በአጋጣሚ ነው ይሄ ትላንትና የሆነውና ቆይ እኔ ደግሞ ወንድሞቼን ጠራና ነገ ፕሮግራም ይዘን እንትን እንላለን። ይህንን ቦታ የሰጠሁት ለመሰላችሁ ብዙ ሰው ይማራል። አሁን እኔ በግሌ ከመማር ይሄንን አሁን እንትን ያላችሁኝ አንደኛ እናንተን አገኘው፣ ሁለተኛ ነገር ብዙ ሰው ተማረ፣ ሶስተኛ ነገር ደግሞ ማለት ሃይማኖት ወይንም የተወሳሰበብንን ነገር እኔ ጋር ብቻ የቀረ ጥያቄ ብቻ ሳይሆን ብዙ ሰው ላይ የቀረ ጥያቄዎችን መልሳችኋል ለማለት ነው። ይሄ ይቀጥላል፣ አይቆምም። እውነቴን ነው የምነግራችሁ እንጂ አጋጣሚ እንደዚህ ታገኛለህ፣ ትማራለህ። ኦንላይን ላይም ቢሆን ሰውም የራስ እንደዚህ እንትን ትላለህ። ይሄን ነው ልላችሁ የምፈልገው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ሊዱዬ። ያው ጥበብን የሚገልጥ እግዚአብሔር ነውና
እውነት ነው።
ያ የሰማነውን ነገር አንቺም የሰማሽውን ነገር በደንብ digest አድርገሽ የበለጠ መረዳት እየጨመረ እንዲሄድ እግዚአብሔር አምላክ አንቺንም ይርዳሽ፣ ሌሎች የሰሙ ወንድሞችና እህቶችንም እንዲረዳ የእግዚአብሔር ቅዱስና መልካም ፈቃድ ይሁን። ያሬዶም ቃለ ታሰማን። ኤክሶም ያው እንግዲህ ቤትን ስለከፈትክ እናመሰግናለን አንተ ሰውዬ።
ጋዲሳ ቃሎት ያሰማል። እናንተንም በጣም ድንቅ ትምህርት አስተምረናል፣ እናመሰግናለን። ጸጋ ይብዛልህ፣ በርታልን። ሁላችሁም ጋዲሳይን follow አድርጉት፣ ተጠቀሙበት። ብዙ የሚያስተምረን ወንድማችን ነው እና እኔ ብዙ የማተርፍባቸው ከወንድሞች አንዱ እሱ ነው የምማርባቸው። ስለዚህ follow አድርጉት፣ የሚሰራውን ቪዲዮ duet፣ share፣ copy link አድርጉለት። ቤት ሲከፍት እየሄዳችሁ ተማሩ እና እንግዲህ አዲሱ ዓመት ብዙ ሰዎችን ወደ እግዚአብሔር መንግስት የምናመጣበት፣ እኛ የምንበረታበት፣ በቤቱ የምንጸናበት፣ እንደነ ሊዱ ሌሎችም ያሉ ጥያቄ ያላቸው ጥያቄያቸው የሚመልስበት፣ በተለይ በቤተክርስቲያኗ የምታምነውን ነገር ለማወቅ፣ እውነቱ ለማወቅ ከራሳችን ከአማኞቹ መምጣት በጣም ትልቅ ነገር ነው። ብዙ ውሸቶችና ብዙ ነገሮች ስላሉ እዚህ ሚዲያው ላይ የማንለውን አላችሁ፣ የማናምነውን አመናችሁ፣ የማናስተምረውን ታስተምራላችሁ የተባለ ስለሚዋሽ እውነቱን ለማወቅ ግን እንደዚህ ደግሞ የሚመጡ ሰዎችን ደግሞ በጣም appreciate ማድረግ፣ ቦታ ጊዜ መስጠት አለብን ብዬ አምናለሁ። እና ሊዱ አንቺንም እግዚአብሔር ይርዳሽ። እንግዲህ ካልተገናኘን የአዲሱ ዓመት የሰላም የፍቅር
እንገናኛለን። አዎ እሺ፣ እንገናኛለን። ያው የጋዲሳም ይከፍታል ኤክሱም እኔም እመጣለሁ። ያላችሁበት እንገናኛለን። መልካሙን እመኝላችኋለሁ። መልካም እንደተመኛችሁልኝ።
እሺ መልካም። እሺ እግዚአብሔር ይስጥልን። ኤክሶ እናመሰግናለን ሁላችሁም።
ኤክሶዬ በቃ bye፣ ሁላችሁም bye። መሄዴ ነው።
እሺ ሊዱዬ comment ኡን ክፈት። ታች ያሉ ሰዎችም ተንፈስ ይበሉ እንጂ comment ኡን ክፈቱት።
ቻው በቃ አቤት አሁን እኔ ላይ የሚወርደውን እንግዲህ ታያለህ።
ዝም ብሎ ኧረ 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 አይወርድም አይወርድም ሊዱዬ። እሺ ኤክሶ ግን አለ ወይስ ተኝተሃል?
Think ያለ አልመሰለኝም። አሉ ነው። ሌሎቻችሁ ሀሳብ ስጡ። ዝም አላችሁ። እኔና ጋዲሳ ብቻ ወረን እና ሌሎቻችሁ ሀሳብ ስጡ።
ቶኒ አለ ካለ ላስቀድመውና
ቀጥል ነው።
እሺ እግዚአብሔር ያክብርልኝ። ምናልባት አንድ ነገር ብቻ ነው መናገር የምፈልገው። ምንድነው ብዙ ጊዜ ካስተዋላችሁ ምናልባት guest ላይ ብዙ ጊዜ ጥያቄ ይጠየቃል አይደለ? እና ጥያቄ ከተጠየቀ በኋላ እንደው ብዙ ሰዎች ላይ ማስተውለው ነገር መልሱን ከማዳመጥ ይልቅ እንደው አይ አይደለም እንደሱ አይደለም እኮ እንዲህ ነው የሚለው እንዲህ ነው እኮ እንዲህ ድርቅ ያለ ክርክር አይነት ነገር ነው ብዙ ጊዜ የማየውና አሁን እንደነበረችዋ ልጅ አይነት በጣም አስተዋይ፣ ነገሮችን በቅን መንገድ እንደው መልሱን ብቻ በጣም ቁጭ ብሎ አዳምጦ ሰምቶ እንደዚህ እንትን የሚል ሰው ምናምን ሳይ ደግሞ በጣም ነው የሚገርመኝ። እና ስለ ትህትናዋ በእውነት በጣም ማመስገን እፈልጋለሁ እሷና በጣም ደስ የሚል ጊዜ ነበረ። እንግዲህ እግዚአብሔር ይርዳሽ ማለት እፈልጋለሁ እኔም እሷን። ከዛ ውጪ 500 ምናምን ሰዎች መልካም በዓል ለማለት ነው። እግዚአብሔር ያክብርልኝ ዲያቆን።
እናመሰግናለን። ያሬዶዬ፣ እኔ በቃ ከታላቅ ይቅርታ ጋር ያው ነገም ሰኞ ስለሆነ በቃ ከ2 ሰዓት ከምናምን ጀምሮ ነበርና ልለያቸው። ያሬዶ ከይቅርታ ጋር ሰላም እደሩ ልጅ ሁላችሁም ላይ መታችም ያላችሁ።
እሺ ጋዲሳ፣ እኛም ያው እና እረፍት ነው ዛሬ፣ ያው ሁሉም ድካም ላይ ነው ያለው። ሀሳባችሁ ስጡንና እንጨርስ።
Thank you ጋዲ፣ እናመሰግናለን። ጸጋ ይብዛልህ። በጣም ተምረናል። ሁላችሁም ያሬዶ እግዚአብሔር ባርካችሁ፣ ጸጋ ይብዛላችሁ ለሁላችሁም። ጌታችንም ተባረክልን። አድማጭም ነሽ፣ አሪፍ ነው። በአንቺ ምክንያት እኛም ስለተማርን እንወዳችኋለን። ኤክሶ አንተም ተባረክ። Thank you ሁላችሁም። አኬ ጋ ሂዱ መማር።